ወጪህን በብድርና እርዳታ እየሸፈንክ በሄድክ ቁጥር ሙሉ ነፃነትህን እያጣ ትመጣለህ። እኔ ሜቴክን ሀገር በቀል ድርጅት ነው ብያለሁ። አዎ፣ ሀገር በቀል ድርጅት ነው። በተግባር ግን ሀገርን ያራቆተ ድርጅት ነው። ሀገርን ያከሰረ ድርጅት ነው። አድዋ ላይ ጠላትን በግንባር የገጠመ፣ እግሩን ለጠጠር ደረቱን ለጦር የሰጠ አርበኛ በነበረበት ሰዓት ከጣሊያን ጎን ተሰልፎ ለፓስታና ለመኮሮኒ ሲራኮት የነበረ ባንዳም ነበረን። ጠብደል ባንዳ። መንግስት ደካማ ነው ከተባለ እናንተ ከመንግስት የባሰ የበሰበሰ ደካሞች ናችሁ።
በዚህ ምክክር ኮሚሽን ላይ ዲያስፖራው መወያየቱ ለምን ፈለጋችሁት? መጀመሪያ
ዲሞክራሲ ሀገር ያሉ ሰዎች እኛን ለማዳመጥ ይገዳቸዋል ብለን አናምንም። ስለዚህ ብናገኛቸው ይሻላል።
ሰላም ጤና ይስጥልን ውድ የብሪጅ ሚዲያ ተከታታዮች፣ እንደምን አላችሁ? ይህ ዘወትር በየዕለቱ እየተዘጋጀ የሚቀርብላችሁ የብሪጅ ሚዲያ ዳሰሳ ፕሮግራማችን ነው። በዛሬው የዕለተ ረቡዕ የሚዲያ ዳሰሳ ፕሮግራማችን የተለያዩ አጀንዳዎችን ይዘን ከእናንተ ጋር ቆይታ እናደርጋለን። በዛሬ ቆይታችን ያው እንደተለመደው የህዳሴ ግድብንና የሀገራችን ውስጥ ያለውን የግብይት ስርዓትን በተመለከተ ከውድ አድማጭ ተመልካቾቻችን የደረሱን መረጃዎች መሰረት አድርገን የተወሰነ ጉዳዮችን አንስተን ከእናንተ ጋር ቆይታ እናደርጋለን። ሌላኛው በዛሬ የምንመለከተው ከትላንትናው የቀጠለ አንድ ጉዳይ ይኖረናል። ይህም ጉዳይ ደግሞ የሀገርና ሕዝብ ህልውና ቆርቋሪዎች ስብስብ ያወጣው መግለጫ አለ። ያ መግለጫ የሀገራችንን ነባራዊ ሁኔታ የሚተነትንበት፣ የሚረዳበት የተሳሳተ ግንዛቤ ወይም አስተሳሰብ አለ ብለን ትላንትና አንስተን ነበረ። ስለዚህ በዛሬው ፕሮግራማችን ደግሞ ይህንን ትንሽ አፍታተን ትንሽ ሰፋ አድርገን ለማየት እንሞክራለን። ምክንያቱም በሀገራችን ፖለቲካ ውስጥ፣ በሀገራችን የፖለቲካ መረዳት ውስጥ ያሉ ልዩነቶች፣ ያሉ የተሳሳቱ ግንዛቤዎች በራሳቸው ወደ ተሳሳተ መዳረሻ ያደርሳሉና በተቃውሞ ጎራ ያለው ሁኔታስ ምን ይመስላል የሚለውን አንዳንድ ማስረጃዎችን ጠቅሰን እናቀርባለን። ይህንንም ለማስረዳት ያግዘናል እንግዲህ ብዬ ማስበው የአቶ ገዱ አንዳርጋቸው በቅርቡ በተካሄደ በአንድ መድረክ ላይ ተገኝተው ያደረጉት ንግግር ነው። በዚህ ንግግራቸው አቶ ገዱ አንዳርጋቸው ከዚህ ቀደም የመንግስትን ደካማነት አጉልቶ ለማሳየት ሲጥሩ ሲጣጣሩ ነበር የምናያቸው። ሌሎችም ወዳጆቻቸውና ግብረ አበሮቻቸውም ተመሳሳይ ድርጊት ላይ ነበር የተጠመዱት። እሳቸው በተወሰነ ደረጃም ቢሆን መስታወቱን ፊት ለፊት ለመጋፈጥ ወይም ደግሞ facing the music በሚባለው ደረጃ ፊት ለፊት ያለውን እውነታ ለማስረዳት የሞከሩበት ንግግር አድርጓል በዚህ መድረክ ላይ። ስለዚህ በመድረኩ ላይ ያደረጉት ንግግርና አሁን ተቃዋሚዎች መንግስት ወቅታዊ ሁኔታን በተመለከተ የያዙት ግምገማ ወይም ደግሞ ያላቸው ንባብ ወይም ያላቸው መረዳት ምን ይመስላል የሚለውን ከዛ ጋር አያይዘን ለማየት እንሞክራለን። በሁለተኝነት ደግሞ የምንመለከተው የኢትዮጵያ ብሔራዊ ምክክር ኮሚሽን ከፍተኛ ኮሚሽነሮች ወደ ሰሜን አሜሪካ አቅንተዋል። በመጪው ቅዳሜ በሰሜን አሜሪካ በሚኖራቸው ህዝባዊ ውይይት መድረክ ላይ፣ የአጀንዳ ማሰባሰብ መድረክ ላይ፣ የተወካዮች ማስመረጥ መድረክ ላይ ኮሚሽነሮቹ ዝግጅታቸውን አጠናቅቀው በመጠባበቅ ላይ ይገኛሉ። ሌሎች ደግሞ ይህ መድረክ በመቃብራችን ላይ ካልሆነ በስተቀር ሊደረግ አይገባም የሚሉ የተለያዩ ሚዲያ ላይ እየቀረቡ ቅስቀሳ እያደረጉ ይገኛሉ። እንግዲህ እነዚህ ሰዎች አንሳተፍም ሳይሆን እያሉ ያሉት አይሳተፉም ነው። ማንም ሰው አይሳተፉም። እኛ ምክንያቱም አንዳንዴ ጤነኝነት ሊሆን ይችላል። ለምሳሌ እኔ የትኛውም መድረክ ላይ ያለመገኘት መብት አለኝ። እኔ የትኛውም መድረክ ላይ ያለመገኘት መብት ባለኝ ልክ ግን ሌላው የህብረተሰብ ክፍል ደግሞ የመገኘት መብት አለው። ምክንያቱም እኔ መወሰን የምችለው ራሴን ችዬ ነው። አሁን ግን በመቃብራችን ላይ ነው እንደዚህ ይሄ ውይይት ይሄ ምክክር ሊካሄድ የሚችለው በመቃብራችን ላይ ነው የሚሉ በሰለጠነ ሀገር እየኖሩ አሁንም ድረስ መሰልጠን ወይም ደግሞ ከዘመናዊ አሰራር ጋር መግባባት የተሳናቸው ሰዎች እያደረጉት ያለ እንቅስቃሴ አለ። ይህንን ተከትሎ በትላንትናው ዕለት የብሔራዊ ምክክር ኮሚሽኑ ዋና ኮሚሽነር፣ chief commissioner የሚባሉት ፕሮፌሰር መስፍን አርአያ ከአዲስ ኮምፓስ ሚዲያ ዋና አዘጋጅ አቶ ኤርሚያስ ለገሰ ጋር ቆይታ አድርጓል። በዚህ ቆይታቸው ብዙ ነገሮችን አንስተዋል። ስለዚህ በዚህም ጉዳይ ላይ የተወሰነ ሀሳቤን አጋራችኋለሁ ብዬ ተስፋ አድርጋለሁ። በሚኖራችሁ ቆይታ እንግዲህ ያው እንደተለመደው ፕሮግራማችንን ተመልክታችሁ ከወደዳችሁት፣ ሌሎች ቢያዩት ግንዛቤ ያገኙበታል ካላችሁ like እና share ማድረጉን፣ እንዲሁም ደግሞ ሀሳብ አስተያየት አለን፣ ጥያቄ አለን፣ ኢኮኖሚውን፣ ማህበራዊ ወይም ደግሞ ፖለቲካዊ የሆኑ ጉዳዮች ላይ ጥያቄዎች አሉ፣ ማብራሪያ እንፈልጋለን ወይም ደግሞ እኛ ከተረዳንበት የተለየ መረዳት አለን የምትሉ ሰዎችም ሀሳብ አስተያየታችሁን በ comment box ውስጥ አስቀምጡልን። ሌላኛው ደግሞ ያው እንደምታዩት ሚዲያችሁ ከጊዜ ወደ ጊዜ እያደገ ነው። የ subscriber ቁጥር እየጨመረ ነው። ግን አሁንም ሚዲያችን መድረስ ከሚገባው subscriber በጣም ያነሰ ቁጥር ነው ያለን። ስለዚህ ውድ ተመልካቾቻችን አሁንም subscribe በማድረግና በማስደረግ ድጋፍ እንድታደርጉ ከወዲሁ ማሳሰብ እወዳለሁ። ከብሪጅ መተላለፊያ በኋላ በቀጥታ ወደ ፕሮግራማችን እናልፋለን። እንግዲህ በትላንትናው ዕለት የንግድ ስርዓታችን ምን ይመስላል የሚለው ነገር ላይ ሀሳብ አንስተናል። የግብር ስርዓታችን ምን ይመስላል የሚለው ነገር ሀሳብ አንስተናል። ንግድ ስርዓታችን ባህላዊ መሆኑን የተለያዩ የህብረተሰብ ክፍሎች በ comment box ውስጥ አስቀምጣችሁልናል። ባህላዊ የሆነ የንግድ ስርዓት ነው ያለን። ወደ ዘመናዊነት ሽግግር ያደረገ የንግድ ስርዓት አይደለም ያለን። በልምድ ነው ብዙ ነገሮች የሚሰሩት። ብዙ ችግሮች አሉበት። የሽያጭ ምዝገባ አይካሄድም። የሽያጭ ምዝገባ በሌለበት፣ ደረሰኝ ባልተቆረጠበት ሁኔታ ደግሞ ግብር ተመጣጣኝ ለሀገርን ጥቅም ባስጠበቀ የነጋዴውንም ጥቅም ባስጠበቀ መልኩ ተመጣጣኝ የሆነ ግብር በንግዱ ማህበረሰብ ላይ ለመጣልም አዳጋች ያደርጓል የሚል በቀጥታ ጉዳዩ ከሚመለከታቸው የመንግስት የስራ ኃላፊዎችም እንዲሁም ደግሞ ከሸማቾችም እንዲሁም ከነጋዴዎችም ሀሳብ አስተያየቶች ደርሰውናል። እነዚህ ሀሳብ አስተያየቶች ያው እንደምታውቁት በ comment box ውስጥ ይደርሱናል። የተለያዩ የመንግስት የስራ ኃላፊዎች ደግሞ በእጅ ስልካችንም ላይ ደውለው ግብር መሰብሰብን አዳጋች ያደረገባቸውን ነገሮች አንስተው ይናገራሉ። ግብር መሰብሰብን አዳጋች ያደረገባቸው አንደኛው ነገር የንግዱ ማህበረሰብ፣ ቅድም ውድ ተመልካቾች በ comment box ውስጥ እንዳስቀመጣችሁት ነጋዴው ማህበረሰብ ደረሰኝን ለእያንዳንዱ ሽያጭ የማቅረብ ችግር አለበት። ደረሰኞችን ለእያንዳንዱ ሽያጭ የመቁረጥ ችግር አለበት። እያንዳንዱ ሽያጭን የሽያጭ መዝገብ ላይ የመመዝገብ ችግር አለበት። በተገቢና እውነታዊ በሆነ መረጃን መዝግቦ ለሚመለከተው አካል የማቅረብ ችግር አለበት። አንዳንድ ነጋዴዎች፣ ያው ሁላችሁም ነጋዴዎች በሚለው ውስጥ መግባት አንችልም፣ ግን አንዳንድ ነጋዴዎች ደግሞ ከተጀመሩበት ጊዜ ጀምሮ ለአመታት በኪሳራ ውስጥ እንዳሉ declare እያስደረጉ፣ ኦዲት እያስደረጉ ኪሳራ ውስጥ ነው ያለነው፣ ስለዚህ ግብር መክፈል አይጠበቅብንም የሚል አሰራር ውስጥ ነው ያሉት። በማንኛውም መንገድ ፍትሐዊ የግብር ስርዓት እንዲኖር ከተፈለገ መንግስት የሚጠበቅበት የስራ ድርሻ አለ። ነጋዴው ማህበረሰብ የሚጠበቅበት የስራ ድርሻ አለ። ሸማቹ ማህበረሰብ ደግሞ የሚጠበቅበት የአጋዥ ድርሻ አለ። ምክንያቱም የትኛውም ሀገር ያደገው በግብር ነው። በእርዳታ ያደገ ሀገር የለም። በብድር ያደገ ሀገር የለም። ብድርና እርዳታ የአጋዥነት ድርሻ ነው የሚኖራቸው። ሁሉም ሀገራት በራሳቸው ገቢ ነው አብዛኛውን ወጪያቸውን መሸፈን ያለባቸው። ምክንያቱም አንዳንዴ በእርዳታ ላይ dependent የሆነ ኢኮኖሚ፣ በብድር ላይ dependent የሆነ ኢኮኖሚ vulnerable economy ነው። ምክንያቱም ወይም ደግሞ sovereign economy አይሆንም፣ ሉዓላዊነት ያለው ኢኮኖሚ አይሆንም። ምክንያቱም እጣ ፈንታው የሚወሰነው በሌሎች ሀገራት ነው። በሌሎች ሀገራት፣ በብድር ሰጪ፣ በእርዳታ ሰጪ ሀገራት። ምክንያቱም የኢኮኖሚ ነፃነት ሊኖረው የሚችለው፣ የፖሊሲ ነፃነት ሊኖርህ የሚችለው የራስህን ሀብት አሰባስበህ፣ የራስህን ገቢ አሰባስበህ ወጪህን መሸፈን ስትችል ነው። ወጪህን በበቂ ደረጃ በገቢ መሸፈን እየቻልክ በሄድክ ቁጥር ሙሉ ነፃነት እያገኘህ ትመጣለህ። ወጪህን በብድርና እርዳታ እየሸፈንክ በሄድክ ቁጥር ሙሉ ነፃነትህን እያጣህ ትመጣለህ። እንደዚህ ነው የሚሰራው እንትኑ ኢኮኖሚ። ብዙ ጊዜ ከብድር ከእርዳታ ጋር dependent የሆኑ ኢኮኖሚ እንደዚህ ነው ብዙ ጊዜ የሚሰራው። የእኛ ሀገር ኢኮኖሚ ለብዙ ዘመናት ከብድርና እርዳታ ራሱን ማላቀቅ የማይችል ኢኮኖሚ ነበር። አሁን ቢያንስ ቢያንስ የበጀት deficit ኣችን ከጊዜ ወደ ጊዜ እየጠበበ ነው የመጣው። በዚህ ዓመት ቢያንስ ቢያንስ ከ GDP ያችን የበጀት ጉድለት ሲሰራ ከ GDP ላይ ነው ጉድለት የሚሰራው። ያው ከዚህ በፊት አስረድቻችኋለሁ ይህንን በተመለከተ። በጀት ጉድለት ሲባል አንዳንድ ሰዎች ከፍተኛ ስህተት የሚሰሩት የበጀታችንን ጉድለት ለማስረዳት የበጀት ጉድለት ተብሎ የተቀመጠውን ገንዘብ በበጀት ውስጥ ካለው percentile ያወጡና ይህን ያህል percent እኮ የበጀት ጉድለት አለ ይላሉ። ከዓመታዊ በጀት ለምሳሌ በዚህ ዓመት ወደ 2 ትሪሊየን ብር በጀት አጽድቋል መንግስት። ይሄ 2 ትሪሊየን ብር ውስጥ ወደ 400 ምናምን ቢሊየን ብር ጉድለት አለበት። ይሄ ጉድለት ከ2 ቢሊዮን ብር ላይ እንስራው ከተባለ around 30% ጉድለት አለ ልንል ነው። ግን እንደዛ አይደለም የሚሰራው። የበጀት ጉድለት የሚሰራው ከ total GDP ው ነው። ከ total GDP ው ላይ አመታዊ ጠቅላላ ምርቱ፣ የዛ ሀገር አመታዊ ጠቅላላ ምርት ላይ ነው በጀት ጉድለት የሚሰራው። ለምሳሌ 160 ቢሊዮን ብር ከደሞዝ ጭማሪ ጋር ተያይዞ ተጨማሪ ወጪ መንግስት መጣበት፣ መንግስት ተጨማሪ ወጪ አወጣ ሲባል አንዳንድ ሰዎች ይህን 160 ቢሊዮን ብር አምጥተው በቀጥታ በፊት የነበረው 400 ቢሊዮን ብር የበጀት ጉድለት አምጥተው ቀጥታ የደመሩ ሰዎች አሉ። Which is wrong። ምክንያቱም 160 ቢሊዮን ብር ቀጥታ ወደ ደሞዝተኛው ኪስ የሚገባ አይደለም። ከ160 ቢሊዮን ብሩ ላይ የተወሰነው ክፍል በግብር ተመልሶ ይመጣል። ስለዚህ መጀመሪያ ቀጥታ ወደ በጀት ጉድለት ውስጥ ይህንን ቁጥር ከማስገባታችን በፊት ይሄንን መቀነስ አለብን። ምክንያቱም በገቢ ሆኖ መንግስት ጋር ይመጣል። ስለዚህ በጀት ጉድለቱን በተወሰነ ደረጃ shrink እንዲያደርግ ያደርጋል። ዋናው መሰረታዊ ነገር ግን የበጀት ጉድለታችን እየሰፋ በሄደ ቁጥር ይሄን የበጀት ጉድለታችንን ለመሙላት ብድርና እርዳታን እንደ አማራጭ መጠቀማችን በጨመረ ቁጥር የኢኮኖሚ ሉዓላዊነታችንን እያጣን እንሄዳለን። የፖሊሲ ነፃነታችንን እያጣን እንሄዳለን። ስለዚህ ዋናው መሰረታዊ ነገር፣ ዋናው ትክክለኛና መሰረታዊው ነገር መሆን ያለበት ምንድን ነው? በተቻለ መጠን የበጀታችንን ከብድርና እርዳታ ነፃ እያደረግን መሄድ አለብን። ይሄንን ልናደርግ የምንችለው ደግሞ በሀገር ውስጥ ገቢ ነው። በጀታችንን በሀገር ውስጥ ገቢ መሸፈን ወይም ደግሞ ብድርና እርዳታ በአመታዊ በጀታችን ውስጥ ያለውን ድርሻ መቀነስ። አዎ፣ ባለፉት 7 ዓመታት በከፍተኛ ደረጃ እየቀነሰ ነው የመጣው የበጀት ጉድለታችን። በአንድ በኩል GDP ያችን በከፍተኛ ደረጃ እያደገ ነው። ስለዚህ GDP ው ማደጉ በራሱ የበጀት ጉድለቱን ወደታች እያወረደው ይመጣል። ሁለተኛው ደግሞ የሀገር ውስጥ ገቢ በከፍተኛ ደረጃ እየጨመረ ነው። ስለዚህ አሁንም የሀገር ውስጥ ገቢን መጨመር አለብን። የሀገር ውስጥ ገቢን እንጨምር ሲባል multiple አማራጮች አሉ፣ የተለያዩ አማራጮች። አንደኛው easy and lazy አማራጭ አሁን ግብር በመክፈል ላይ ያለው ማህበረሰብ ላይ ተጨማሪ ግብር መጫን ሊሆን ይችላል። ስራ አይፈልግም ይሄ። ትላንት 10 ብር ከፍል የነበረውን ነጋዴ አድራሻው ይታወቃል፣ ፍቃዱ ይታወቃል፣ every ነገሩ ስለሚታወቅ እሱ ላይ 10 ብር ትከፍል ነበረ፣ 1,000 ብር አድርገናል አንተ ላይ። አንተ 1,000 ብር ትከፍል ነበር፣ 10,000 ብር አድርገናል በማለት revenue ሊጨምር ይችላል። But I don't think this is the right way። ይሄ ትክክለኛ መንገድ ነው ብዬ ግን አላስብም። ፍትሐዊ የግብር ስርዓት እንዲኖረን ከተፈለገ ግብር እየከፈሉ ያሉ፣ ከግብር ስርዓቱ ውጪ ያሉ ፍትሐዊ የሆነ ግብር ሊከፍሉ ይገባል። መክፈል ከሚገባቸው በጣም ወርደው እየከፈሉ ያሉ መክፈል ወዳለባቸው ደረጃ መምጣት አለባቸው። መክፈል ከሚገባቸው ወይም ደግሞ መክፈል ካለባቸው system ውጪ ደግሞ ያሉ ወደ system ኡ መመለስ ያስፈልጋል። መክፈል ከሚገባቸው በላይ ያሉ እየከፈሉ ያሉ ደግሞ ጫናው ሊቀነስላቸው ይገባል። ግን ዋናው ነገር የ tax base ኣችንን ግን ማስፋት ይኖርብናል። አንደኛው revenue ዋችንን እንትን ወጪያችንን በገቢያችን መሸፈን የሚያስችለን አንደኛው ነገር በቂ ገቢ መሰብሰብ ከየት? ከግብር ስርዓታችን ላይ በቂ ግብር መሰብሰብ ያስፈልጋል። ያ በቂ ግብር ገቢ ሆኖ ወጪያችንን መሸፈን በሚያስችለን ደረጃ። ሁለተኛው ነገር ደግሞ አላስፈላጊ የሆኑ subsidy ዎችንም መቀነስ ያስፈልጋል። ለምሳሌ አንዳንድ ሰዎች አንስታችሁልናል። በተለይ የመብራት፣ የውሃ፣ መንግስት የሚሰጣቸው አገልግሎት ላይ የተደረጉ የዋጋ ጭማሪዎች ምናምኖችን አንስታችሁ እንደዚህ አይነት ጭማሪዎች ህብረተሰቡ ላይ ጫና እየፈጠሩ ነው። አንዳንዴ በቅንነት ሁላችንም እንመልከተው። ምክንያቱም ይሄ ሀገራችን ነው፣ ሌላ አማራጭ የለም። ይሄ ሀገራችን ነው። ሀገራችንን በተመለከተ ስናስብ በተቻለ መጠን በቅንነት ማሰብ ይኖርብናል። ለምሳሌ መብራትን በተመለከተ ከ69 ሚሊዮን በላይ ኢትዮጵያውያን፣ ከኛ እኩል የሆኑ ኢትዮጵያውያን ማለት ነው። እኛ በቀን በማታ መብራት access ይኖረናል። ግን ከኛ እኩል ኢትዮጵያውያን የሆኑ፣ ከኛ በተሻለ ደረጃ ጭምር ለሀገር ኢኮኖሚ ከፍተኛ አስተዋጽኦ እያደረጉ ያሉ፣ በግብርናው ዘርፍ ላይ የተሰማሩ አብዛኛው የህብረተሰብ ክፍላችን፣ ገጠር የሚኖር የህብረተሰብ ክፍል እያልን ማለት ነው፣ አሁንም ድረስ መብራት ማግኘት አይችሉም። ለምንድን ነው መብራት ማግኘት ያልቻሉ? ለምንድን ነው አሁንም ከጫካ ማገዶ እየለቀመ መተዳደር ላይ አሁንም ለምንድን ነው አሁንም ከጫካ ማገዶ እየለቀመ ህይወቱን የሚገፋው? ለምንድን ነው አሁንም ከኩራዝና ከፋኖስ system መውጣት ያልቻለው?
ከብዙ ዓመታት ጀምሮ እንግዲህ ኢትዮጵያ ውስጥ ግድብ መገንባት ከተጀመረበት ጊዜ ጀምሮ፣ የኢትዮጵያ ኤሌክትሪክ ተቋም ሆኖ ከተመሰረተበት ጊዜ ጀምሮ በራሱ እንኳን አንዲት ግድብ ማቋቋም ያልቻለበት ምክንያት ምንድን ነው? ሁላችንም ራሳችንን መጠየቅ ያለብን ይሄንን ነው። ምክንያቱም ይሄ ተቋም የሚሰጠው አገልግሎት የሚያወጣውን ወጪ cover በሚያደርግ ደረጃ ገቢ አይሰበስብም። ስለዚህ በሁለት መንገድ ይጎዳል። አንድ፣ ወጪውን መሸፈን የሚያስችል ገቢ አይሰበስብም። ሁለት ደግሞ በቂ ገቢ ሰብስቦ የመብራት አገልግሎት ተጠቃሚዎቹን ማስፋት አልቻለም። ስለዚህ የተሻለው መንገድ ምንድነው? ሁልጊዜ እየተበደረ ግድቦችን፣ እየተበደረ የተለያዩ የኤሌክትሪክ አማራጮችን ይዞ ይመጣል። ከዛ በኋላ ደግሞ በዛ ኤሌክትሪክ አማራጮች የሰጣቸው ህብረተሰብ ክፍሎች ደግሞ በቂ ክፍያን አይከፍሉም። ስለዚህ ዋናው ነገር ምንድነው? መሰረታዊ ሆኖ መታወቅ ያለበት በገጠር ውስጥ ያለው የህብረተሰብ ክፍላችን ከጨለማ እንዲወጣ የምንፈልግ ከሆነ፣ because እነሱም ከኛ እኩል ኢትዮጵያውያን ናቸው። እነሱም ከኛ እኩል ለኢኮኖሚ፣ ለፖለቲካ፣ ለማህበራዊ ጉዳዮቻችን አስተዋጽኦ ያበረክታሉ። እኛ በዚህ በኩል የኤሌክትሪክ አገልግሎት አግኝተን privileged ሆነን ማለት ነው። በሌላ በኩል ደግሞ subsidize ተደርገን፣ እኛ subsidize በመደረጋችን ደግሞ በቂ ሀብት ባለመሰብሰቡ ተጨማሪ ግድቦች፣ ተጨማሪ የኃይል አማራጮችን ሰርተን ተጨማሪ የህብረተሰብ ክፍላችንን ከጨለማ አረንቋ ማውጣት ባለመቻላችን still በጨለማ ውስጥ ይኖራሉ። የንጹህ ውሃ ተደራሽነታችን ምን ያህል ነው? ገበሬው እርሻውን ጥሎ ወደ ከተማ የሚፈልስበት ዘመን ማብቃት የለበትም ወይ? መብራት ለማግኘት፣ ንጹህ ውሃ ለማግኘት፣ ትምህርት፣ ጤና ለማግኘት እነዚህን ከተማ ላይ ያለው ማህበረሰብ በ subsidy እየተጠቀመ፣ ያ እንኳን ቢያንስ ቢያንስ subsidize ማድረጉ ቀርቶ ለ subsidy ይውል የነበረው ገንዘብ ተጨማሪ የኃይል ምንጮችን፣ ተጨማሪ የንጹህ ውሃ ጉድጓዶችን አውጥቶ ገጠር ያለውን የህብረተሰብ ክፍላችንን ማስጠቀም አለበት። ስለዚህ subsidy ው ሲነሳ የተወሰነ የዋጋ ልዩነቶች ይመጣሉ። አንዳንድ ሰዎች IMF እንደዚህ ብሎ፣ እንደዚህ ብሎ፣ እንደዚህ ብሎ፣ እንደዚህ፣ ሁላችንም በቅንነት እናስብ። በቅንነት የማይታሰበው ስለ ሌላ ሀገር ብናወራ ነው። እንዴት አድርገን ከኤርትራ መንግስት ላይ እንዴት አድርገን የወደብ ባለቤት እንሆናለን የሚለውን በቅንነት ላናስብ እንችላለን። እንዴት አድርገን በሶማሌላንድ በኩል ወደብ ልናገኝ እንችላለን? እሱም በቅንነት ላናስበው እንችላለን። በራስ ሀገር ላይ ግን ሴራ አይሰራም። ምክንያቱም ከኛ እኩል፣ ቅድም እንዳልኩት፣ ከኛ እኩል ኢትዮጵያዊ የሆነ ሰው በድህነት አረንቋ ውስጥ፣ በጨለማ ውስጥ፣ በንጹህ ውሃ እጦት ውስጥ፣ በንጹህ የመጠጥ ውሃ እጦት ውስጥ፣ በመብራትና የጤና ጣቢያ እጦት ውስጥ ይሰቃያል። እኩል ኢትዮጵያውያን ነን። ስለዚህ ይሄ ነገር መቀረፍ አለበት። ብዙ አማራጮች ተደርገው ይሄ አማራጭ አንደኛው፣ ብዙ አማራጮች ታይተው እንደ መፍትሄ ሊሆን የሚገባው ነገር አንድ፣ አላስፈላጊ subsidy ዎችን መቀነስ። አብዛኛው ህዝባችን አሁንም ድረስ በከተሞች በተወሰኑ ኪሎ ሜትር ርቀት ላይ ያለው የህብረተሰብ ክፍላችን ትራንስፖርት የእንስሳትን ጀርባ ይጠቀማል። ምርቱን ለማጓጓዝ አህያን ይጠቀማል። እርሻ already ከበሬ ጫንቃ አልተላቀቀም። እኛ ግን ማኪያቶ ለመጠጣት በሊትር ሜትር የሚሄዱ መኪኖችን ሳይቀር subsidize በሆነ ነዳጅ እነዳለን። ይሄ ትክክል አይደለም። እኔና እናንተን ሊጠቅም ይችላል። ቀላል cheap የሆነ ትራንስፖርት እንዲኖረን ሊያደርግ ይችላል። ይሄ ከበሬ ጫንቃ ግብርናውን ያላላቀቀው ገበሬ፣ ምርቱን ለማጓጓዝ አህያ የሚጠቀመው ገበሬ፣ ለራሱ መጓጓዣ ከጋማ ከብቶች ያልተላቀቀው ገበሬ፣ እኛ እዚህ ነዳጅ በመደጎማችን ምንድነው የተጠቀመው? አንዳንዴ ራሳችንን መሸወድ የለብንም። አሁንም በከተሞች በጥቂት ርቀት ባሉ መንደሮች ላይ፣ የገጠር መንደሮች ውስጥ የመኪና ድምፅ፣ የመኪና ጥሩምባ ሲሰማ የሚሮጡ፣ መኪና ለማየት የሚሻሙ ህፃናቶች ያሉበት አካባቢ አለ። ራሳችንን መሸወድ የለብንም። ያለንበትን ቦታ መርሳት የለብንም። ስለዚህ selective የሆነ የ subsidy mechanism develop ማድረግ ያስፈልጋል። እየመረጡ አብዛኛውን ህዝብ ተደራሽ የሚያደርግ የድጎማ ስርዓት።
ምክንያቱም ድጎማ ሁልጊዜ መታሰብ ያለበት የነገውን ትውልድ ተስፋ በማይበላ ደረጃ፣ ዛሬ እኛ የምንደጉመው በብድርና በእርዳታ ዕዳ እየከመርን፣ ለቀጣዩ ትውልድ ዕዳ እየከመርንለት የቀጣዩን ትውልድ የነገ ዕጣ ፈንታ ዛሬ በልተን እያደርን እንዳይሆን መጠንቀቅ አለብን። ስለዚህ subsidy ሲባል ወይም ደግሞ ድጎማ ሲባል አብዛኛውን የህብረተሰብ ክፍላችንን ተጠቃሚ በሚያደርጉ ነገሮች ላይ ብቻ ትኩረት ማድረግ፣ መሬት ላይ ያለ እውነታውን ባላየንም ያለፍናቸውን እውነታ፣ አፍረን ተሽኮርምመን ለመሸፈን የሞከርናቸውን እውነታ ፊት ለፊት መጋፈጥ። ምክንያቱም እኔ ነዳጅ subsidy ይነሳ ስል almost 7-8 ዓመት ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን አልመጡም። የነገውን ትውልድ ተስፋ በብድርና በእርዳታ በልተን ነው ዛሬ subsidize እያደረግን ኑሮን ለማቅለል እየሞከርን ያለ ነው የሚል መከራከሪያ አንስቼ ከዛሬ 8-9 ዓመት በፊት ነው ይህንን ስከራከር የነበረው፣ በጽሁፍም ያለ ስለሆነ። የጠቅላይ ሚኒስትር አብይ አህመድ መንግስት ወደ ስልጣን ሲመጣ የተለያዩ የመንግስት የስራ ኃላፊዎችን ይህንን ነገር አንሱት፣ እኛ በሀገራችን በየኤምባሲያቸው ለመግባት የኮቴ የምንከፍላቸው ኤምባሲዎች ሳይቀሩ subsidized የሆነ ነዳጅ ነው የሚቀዱት። ለምንድን ነው ይህን የምናደርገው? At least የተወሰነን ከፋፍለው የ private ተሽከርካሪዎች፣ የ diplomatic mission ተሽከርካሪዎች፣ የእርዳታ ድርጅት ተሽከርካሪዎች፣ የትራንስፖርት ተሽከርካሪዎች እያልን እንከፋፍለው። ለመከፋፈሉ የሆነ እንደ ማስረጃ አድርጌ ያቀረብኩት ነበር። Somewhere Europe ውስጥ ይሄ ለ machineries የሚውል ናፍጣ color ኡ ለተሽከርካሪዎች ከሚውለው ናፍጣ color ይለያል። ስለዚህ አንዳንዴ ድንገተኛ ፍተሻ ይደረጋል። እንትን ውስጥ መሳሪያ ይገባና ሰልባትዮ ውስጥ፣ ከሰልባትዮ ውስጥ ነዳጅ suck ተደርጎ color ኡ ይታያል። ተሳስቶ የማሽነሪ ናፍጣ which is cheap የራሱ ተሽከርካሪ ውስጥ ጨምሮ ሲንቀሳቀስ ከተገኘ ከፍተኛ ቅጣት ይቀጣል። ምክንያቱም የማሽነሪዎች ናፍጣ subsidized የሆነ ናፍጣ ነው። አንዳንዴ በ quality ም ከዛኛው ናፍጣ ትንሽ የወረደ ነው። ምክንያቱም ማሽነሪዎች በራሳቸው ለኢኮኖሚ የሚኖራቸው አስተዋጽኦ ከፍተኛ ነው ተብሎ ስለሚታሰብ፣ የስራ ዕድል ይፈጥራሉ ተብሎ ስለሚታሰብ እንደዚህ አይነት method ኦችን መጠቀም ያስፈልጋል። የትራንስፖርት system ኣችንን በአንድ በኩል reliable ማድረግ ያስፈልጋል፣ በሌላ በኩል comfortable ማድረግ ያስፈልጋል። ከዛ ደግሞ affordable ማድረግ ያስፈልጋል። እነዚህን ካደረግን በኋላ ሰዎች የግል ተሽከርካሪን ይዘው ማኪያቶ ለመጠጣትም ሆነ ወደ ስራ ለመሄድ discourage መደረግ አለበት። የግል ተሽከርካሪዎች discourage በሆኑ ቁጥር፣ ከመንገድ እየወጡ በሄዱ ቁጥር የትራንስፖርት ተሽከርካሪዎች ምልልሳቸው ይጨምራል። የትራንስፖርት እጥረቱ እየቀነስን ይሄዳል። ሀገራዊ ወጪያችን ይቀንሳል። ይህን መነጋገር፣ መወያየት፣ መከራከር የጀመርነው ከዛሬ 7 ዓመት በፊት ነው። IMF አልነበረም ያኔ። ምክንያቱም የነገ የልጆቻችንን ተስፋ እየበላን ነው በሚል። ስለዚህ አንደኛው መታወቅ ያለበት ቅድም እንዳልኩት ወጪያችንን በገቢያችን መሸፈን መቻል አለብን። ይህንን ለማድረግ አንደኛው በቂ ገቢ መሰብሰብ ያስፈልጋል። የታክስ system ኣችንን reform ማድረግ ያስፈልጋል፣ ደጋግሜ እንደምለው። ሁለተኛው ደግሞ አላስፈላጊ የሆነ የድጎማ ስርዓቶቻችንን revisit ማድረግና restructure ማድረግ ይፈልጋል። በተቻለ መጠን selective የሆነ የ subsidy mechanism introduce ማድረግ ያስፈልጋል። መርጦ አብዛኛውን የህብረተሰብ ክፍል የቱ ጋር subsidize፣ የቱ ጋር ብደጉመው ተጠቃሚ ይሆናል የሚለውን መርጦ ማየት ይፈልጋል። አንደኛው መታወቅ ያለበት ነገር ይሄ ነው። መረሳት የሌለበት ነገር ይሄ ነው። Subsidy system ኣችንን selective ማድረግ፣ አብዛኛውን የህብረተሰብ ክፍል የቱ ጋር አገኘዋለሁ። ለምሳሌ ማዳበሪያ subsidize ቢደረግ ምርት በቀላሉ low cost of production ባለው መንገድ ምርቱ ይመረታል። ያ ምርት ወደ ሰፊው የህብረተሰብ ክፍል ይሄዳል። ያ ሰፊው የህብረተሰብ ክፍል ደግሞ ያንን ምርት በአነስተኛ ዋጋ ያገኘዋል እያልን መቀጠል እንችላለን። ስለዚህ selective የሆነ፣ stratified የሆነ፣ የተከፋፈለ የ taxation system እና የተከፋፈለ የ subsidy system introduce ማድረግ ያስፈልገናል። ግን እዚህ ጋር መሰመር ያለበት ምንድን ነው? ዋናው መሰረታዊ ነገር የኢኮኖሚ ነፃነት የምንፈልግ ከሆነ፣ የኢኮኖሚ ሉዓላዊነት የምንፈልግ ከሆነ፣ የፖሊሲ ነፃነት የምንፈልግ ከሆነ በተቻለ መጠን የበጀት system ኣችንን ከብድርና እርዳታ ለማላቀቅ መድከም አለብን። አስፈላጊውን ዋጋ መክፈል አለብን። ምክንያቱም የትኛውም ሀገር ዋጋ ሳይከፍል የሆነው ትውልድ ዋጋ ሳይከፍል የተቀየረ ሀገር የለም። የትኛውም ትውልድ፣ ማንም ሰው ደግሞ ቢጠየቅ እንደ ይሄንን በድህነት የደቀቀን፣ በእርዳታና በብድር ላይ የቆመን ሀገር ለልጆቹ አሳልፎ ከመስጠት በላይ የሚያሸማቅቅ፣ የሚያዋርድ ነገር የለም። ይሄ ነው የሚያሳፍረው። ለማንም ጤነኛ ለሆነ ሰው የተሻለ ነገር ለልጆቹ ሰጥቶ ማለፍ ነው የሚፈልገው። የተሻለች ሀገር ለልጆቹ ማስተላለፍ ነው የሚፈልገው። የተሻለች መንደርም ብትሆን፣ ጽንፍ የያዘ ብሔርተኛም ቢሆን ለራሱ ብሔር የተሻለ ነገ ይመኛል። ለቀጣዩ ትውልድ የተሻለ ነገር ይመኛል። የተሻለ ነገ እንዲኖረን ዛሬ ላይ ዋጋ መከፈል ካለበት መከፈል አለበት። ማንግባባባቸው ነገሮች ይኖራሉ። ማነው መስዋዕትነት የሚከፍለው? አንዳንዱ የተቀማጠለ ኑሮ እየኖረ፣ አንዳንዱ በድህነት አረንቋ ውስጥ እየማቀቀ፣ የተመጣጠነ መስዋዕትነት በሌለበት ሁኔታ ማነው መስዋዕትነት የሚከፍለው? ትልቅ ጥያቄ ነው። በተደጋጋሚ ከዚህ በፊትም ስለው እንደነበረው ለሀገራችን የነገ የተሻለ ተስፋ አንዳንዱ የዶሮን አይነት የእንቁላል መስዋዕትነት ሲከፍል፣ አንዳንዱ የበሬን አይነት የስጋ መስዋዕትነት የሚከፍልበት ሁኔታ አለ። እኛ ላባችንን ጠብ አድርገን ልንሰራ እንችላለን። ከኛው እኩል ኢትዮጵያዊ የሆኑ ደግሞ ሕይወታቸው እስክታልፍ የእኛን በሰላም ወጥቶ መግባት ለማስጠበቅ ሲሉ የህይወት መስዋዕትነት ይከፍላሉ። መስዋዕትነታችን የተመጣጠነ አይደለም። At least ግን ሁላችንም በያለንበት ዘርፍ ለሀገራችን መስዋዕትነት መክፈል አለብን። የነገ የተሻለ ነገ የተሻለች፣ የተሻለ የኢኮኖሚ ነፃነት ያላት፣ የተሻለ የኢኮኖሚ ሉዓላዊነት ያላት፣ የተሻለ የፖሊሲ ነፃነት ያላት፣ ዳር ድንበሯ የማይደፈር፣ ሉዓላዊነቷ የማይደፈር፣ የራሷ የአየርና የባህር ክልል ያላት፣ self sufficient የሆነች፣ ዜጎች አፋቸውን ሞልተው ጭንቅላታቸውን ቀና አድርገው በድፍረት ኢትዮጵያዊ ነኝ የሚሉበት ሀገር እንዲኖረን የምንፈልግ ከሆነ ዛሬ ዋጋ ለመክፈል አስፈላጊ የሆነውን ነገር ሁሉ ማድረግ አለብን። ስለዚህ አንደኛው ይሄ ነው። በዚህ ውስጥም ከዚህ በፊትም እኔ ማስቸው የነበረው በ comment ውስጥም አንድ ያነሳችሁት ሀሳብ አለ። ለምሳሌ በዚሁ በትላንትናው ፕሮግራማችን ውስጥ አንድ comment ያደረጋችሁት ነገር አለ። ይህ comment ኣችሁ ምንድን ነው የሚለው? መንግስት ሰዎች ግብር፣ ሰዎች ደረሰኝ እንዲቀበሉ፣ በተለይ ገዢዎች ደረሰኝ እንዲቀበሉ፣ ሸማቾች ደረሰኝ እንዲቀበሉ፣ ደረሰኝ መቀበልን የደረሰኙን ቁጥር በሎተሪ ውስጥ አስገብቶ ሽልማት ለምን አይጀምርም የሚል ነገር አንስታችሁ ይመስለኛል። ከአንድ ፕሮግራማችን ላይ የታክስ ሪፎርሙን በተመለከተ ራሱን የቻለ ፕሮግራም ሰርቼ ነበር። በዛ ላይ አንደኛው ነገር ያልኩት ምንድን ነው፣ that was not just program አልነበረም። እሱ ፕሮግራም survey ነበረ። ሰዎችን በ social media ላይ ጠይቄ ነበር። ወዳጆቼን ጠይቄ ነበር። ንግድ ውስጥ ያሉ የምናውቃቸውን የህብረተሰብ ክፍሎች ጠይቄ ነበር። ሸማቾችን ጠይቄ ነበር። ባጭሩ ያኔ ስናወራ ከነዚህ ሰዎች ጋር ያወራነው ወይም ደግሞ questionnaire ኡም ላይ ያስቀመጥኩት ነገር ምንድን ነው? ለሸማች ለሆኑት ወዳጆቻችን የጠየቅነው ጥያቄ ምንድን ነው? ለምንድን ነው ደረሰኝ የማትቀበሉት? አይጎዳችሁም? ለምን አትቀበሉ? መልሳቸው አጭርና ግልጽ ነው። ምን ያደርግልኛል? ከሻጩ ጋር ደረሰኝ ስጠኝ አትስጠኝ አተካሮ ውስጥ መግባት ምን ያደርግልኛል? ስለዚህ ይሄ ምን ያደርግልኛል ለሚለው በቂ መልስ መስጠት ያስፈልጋል። በቂው መልስና ትክክለኛው መልስ ሀገር በቂ ግብር ትሰበስባለች። በቂ ግብር ስትሰበስብ በቂ መሰረተ ልማት ታሟላለች። የተሻለ የኢኮኖሚ፣ የፖለቲካ፣ የፖሊሲ ነፃነት ይኖራታል። ይሄ በቂ መልስ ነው። እዚህ መረዳት ደረጃ ላይ ከመድረሳችን በፊት ግን incentivize እናድርግ። እኛ ሀገር ስኳር ወደ ሀገር ውስጥ ሲመጣ እኮ እንደ incentive እኮ ይሰጥ ነበር ብዙ ነገር፣ ሰው ስኳር እንዲጠቀም ለማስተዋወቅ፣ ሰው ስኳር መጠቀም እንዲጀምር ለማስተዋወቅ ብዙ ጥቅማ ጥቅሞች ይሰጡት ነበር። ስለዚህ ሰዎች ደረሰኝ እንዲቀበሉ incentivize እናድርጋቸው። ለዚህ እንደ ማስረጃ ለምሳሌ አንድ ጊዜ በአንድ የገቢዎች ቅርንጫፍ መስሪያ ቤት ተገኝቼ ከስራ አስኪያጁ ጋር የሆነ ቅርንጫፍ መስሪያ ቤት የጎበኘሁበት ወቅት ነበርና every ሰራተኛ በየ desk ኡ ላይ ተመሳሳይ ጽሁፎች፣ ቁጥሩ ብቻ የተለያየ ተመሳሳይ ጽሁፍ ተለጥፎ አገኘሁና እኔ ይህን ያህል ግብር ከፍያለሁ፣ በዚህ ተግባሬም እኮራለሁ ይላል እያንዳንዱ ጠረጴዛ ላይ። Then የቅርንጫፉን ስራ አስኪያጅ ጠየቅኩት። ምንድን ነው ይሄ ምናምን ስለው፣ አይ ያው ግብር መክፈል እንደሚያኮራ ለማስተዋወቅ ሰራተኞቻችን በአመት ውስጥ ከደሞዛቸው ላይ የከፈሉትን ግብር በአመት አስልተውት በአመት እኔ ይህን ያህል ከፍያለሁ ለሀገሬ፣ በዚህ ተግባሬ እኮራለሁ የሚል እንትን already እንደ ማበረታቻ ወይም እንደ መቀስቀሻ እየተጠቀሙበት ነው የሚል ምላሽ ነበር የሰጠው። Then የጠየቅኩት ጥያቄ ለምንድነው የሚኮሩት? ምክንያቱም የ payroll tax ወይም ደግሞ ከደሞዝ የሚገኝ ግብር ተቆርጦ ነው የሚሰጥህ። መኩራት ያለብህ በራስህ ተነሳሽነት፣ በራስህ መልካም ፍቃድ gross salary እጅ ላይ ገብቶ አለመክፈል ስትችል፣ ማጭበርበር ስትችል ሳታጭበረብር፣ አለመክፈል ስትችል ሳትከፍል፣ አለመክፈል ስትችል ስትከፍል፣ ወላ አስተካክል ቦግ መኩራት ያለብህ በራስህ ተነሳሽነት ማጭበርበር ስትችል ሳታጭበረብር፣ አለመክፈል ስትችል ስትከፍል ነው መኩራት ያለብህ። እዛው ተቆርጦ በተሰጠ ነገር ላይ መኩራት የለብህ። Then ጥሩ ጥያቄ ጠየቅኩት። ጥሩ ነው ያልኩት እሱ ነው። Already በወቅቱ እንደዚህ ያለው። ምን ያህሎቹ የአንተ ሰራተኞች ለምሳሌ እንደ ገቢ መስሪያ ቤት የስራ ኃላፊ ሰራተኞችህ ነጋዴዎቹን፣ የንግዱን ማህበረሰብ ደረሰኝ ቆርጣችሁ ሽጡ፣ ሽያጫችሁ መዝግቡ ትላላችሁ አይደለም ወይ? አዎ እንላለን። ምን ያህሎቹ የአንተ ሰራተኞች ደረሰኝ ስጡን ይላሉ ግዢ ሲፈጽሙ? ከደሞዛቸው ምን ያህል percent ኡን በደረሰኝ ግብይት ያወጣሉ? እሱ ነው ሊያኮራን የሚገባው። ደረሰኝ አለመቀበል ስንችል ስንቀበል ነው ልንኮራ የሚገባው። እኔ ከደሞዜ ላይ ይህን ያህል percent ግብር ተቆርጦብኛል፣ ጥሩ ነው። እጄ ላይ በደረሰው ገንዘብ የፈጸምኳቸው ግብይቶች ውስጥ ደግሞ ይህን ያህል percent ኡን በደረሰኝ ግብይት ፈጽሜያለሁ። ይሄ ነው የሚያኮራው። እዚህ ደረጃ ላይ ለመምጣት ግን incentivize ማድረግ ያስፈልጋል። ተመልካቻችን እንዳለው comment ላይ እንዳስቀመጣችሁት ማለት ነው። Incentivize ማድረግ፣ ሰዎች ይህን ያህል percent ዓመታዊ ገቢያችሁ ላይ ይህን ያህል percent ኡን በደረሰኝ ግዢ ከፈጸማችሁ tax refund ማድረግ ቢጀመር፣ ለምሳሌ አንድ ሰው 100,000 ብር ዓመታዊ ገቢ ከነበረው ከዚህ 100,000 ብር ውስጥ 80,000 ብሩን በደረሰኝ ወጪ አውጥቶት ከሆነ፣ ከ80,000 ብር በደረሰኝ ወጪ በማውጣቱ መንግስት maybe አንድ 20 30 ሺህ ብር በትርፍ ግብር እንዲያገኝ መንግስት፣ ቆይ ላስተካክል፣ መንግስት አንድ 20 30 ሺህ ብር ገቢ እንዲያገኝ አስችሎት ከሆነ መንግስት አንድ 10% ኡን refund ቢያደርገው ለዛ ሰውዬ ይጠቅመዋል። አንድ 10 ሺህ ብር ከ80 ሺህ ብር ወጪ በማውጣቱ 10 ሺህ ብር refund አግኝቷል። ስለዚህ የተለያዩ ቅድም ተመልካቻችን እንዳለውም በተወሰነ ደረጃ ለምሳሌ እያንዳንዱን ደረሰኞች በሎተሪ system run አድርጎ ሽልማት መስጠት ይቻላል። ሌሎች አማራጮችን ማድረግ ይቻላል። ሰዎች ደረሰኝ በመቀበላቸው ተጠቃሚ ማድረግ በዘላቂነት አይደለም፣ ሰዎች ግንዛቤ እንዲኖራቸው ደረሰኝ በመቀበል ለመሰረተ ልማት አስተዋጽኦ እንደሚያደርጉ፣ ደረሰኝ በመቀበል ትምህርት ቤት ሲገነባ ብሎኬት እንደገዙ እንዲቆጥሩ፣ ደረሰኝ በመቀበል መንገድ ሲሰራ አሸዋ ሬንጅ ላይ አስተዋጽኦ እንዳደረጉ፣ ትምህርት ቤቶች ላይ አስተዋጽኦ እንዳደረጉ፣ መከላከያቸው እንዲጠናከር አስተዋጽኦ እንዳደረጉ፣ የጤና መሰረተ ልማት እንዲሟላ አስተዋጽኦ እንዳደረጉ feel ማድረግ አለባቸው። እዚህ ደረጃ ላይ መምጣት አለብን። ሀገር እንደዚህ ነው የሚያድገው። ሀገር እንደዚህ ነው የሚቀየረው። ስለ ሀገር በሴራ ልናወራ አንችልም። በሴራ ፖለቲካ ያደገ ሀገር የለም። ሌሎች ሀገራት ከሌሎች ሀገራት ጋር ባላቸው ግንኙነት ነው የሴራ ፖለቲካን የምንመለከተው። በእስራኤልና በ Palestinians፣ በአሜሪካና በራሻ or በአሜሪካና በቻይና፣ በአውሮፓና በኤዥያ፣ በራሻና በዩክሬን፣ በሀገራት መካከል በሚኖሩ ነገሮች የሴራ ፖለቲካ፣ የሸፍጥ ኢኮኖሚ ብዙ ነገሮች አሉ። የኛ አስከፊው ነገር፣ የኛ አሳዛኙ ነገር የእኛ አንገት አስደፊው ነገር የሴራ ፖለቲካን በሀገራችንና በሕዝባችን ላይ ነው የምንሰራው። ሀገር በቅንነት እስካልተመራ ድረስ፣ ሀገር በቅንነት መረዳት እስካልጀመርን ድረስ በድህነት አረንቋ ውስጥ ለመኖራችን ሳይታለም የተፈታ ነው የሚሆነው፣ ግልጽ ነው የሚሆነው። ስለዚህ ይህንን ከግምት ማስገባት ያስፈልጋል። ሌላኛው እንግዲህ የህዳሴ ግድብንም ጉዳይ በተመለከተ በተደጋጋሚ እስከ ምርቃቱ ዕለት ድረስ ደጋግመን እያነሳን እንወያይበታለን ባልነው መሰረት በዛሬ የምናነሳው የህዳሴ ግድብ ከግንባታው መጠናቀቁ ከተበሰረበት ጊዜ ጀምሮ ከፍተኛ የሆነ አዋራ ለማስነሳት የተሞከረ እንቅስቃሴዎች ተደርጓል፣ በሀገር ውስጥም ከሀገር ውጭም። የእነዚህ እንቅስቃሴዎች ዋና ዓላማቸው፣ ዋና ተልዕኳቸው ደጋግመን እንዳልነው ኢትዮጵያውያን በግድባቸው ላይ ያላቸውን የአሸናፊነት ስሜት መሸርሸር ነው። የይቻላል ስሜታቸውን መሸርሸር ነው። እንችላለን፣ ማድረግ እንችላለን፣ መገንባት እንችላለን፣ በራሳችን መቆም እንችላለን፣ በራሳችን ማድረግ እንችላለን፣ በተፈጥሮ ሀብታችን ተጠቅመን መልማት እንችላለን የሚለውን ስሜታቸውን መሸርሸር ነው ዓላማው። ለምንድን ነው የሚሸረሽሩት? ደጋግመን አንስተናል። ምን ማለት ነው ይሄ? እኛ የይቻላል መንፈስን ለአፍሪካውያን በማስተማራችን አፍሪካውያን ነጮች እንደሚሸነፉ፣ ነጭ አውሮፓውያን እንደሚሸነፉ፣ ነጭ ቅኝ ገዢዎች እንደሚሸነፉ አስተምረናል። Pan Africanism Pan Ethiopianism ተብሎ ነው የሚታወቀው። እኛም እንደ ኢትዮጵያዊ ተብሎ ነው የተንቀሳቀሱት አፍሪካውያን። ምክንያቱም ነጮች እንደሚሸነፉ አስተማርናቸው፣ አሳየናቸው። በ theory ሳይሆን በ practice። ነጮች አይደለም በዓመታት፣ አይደለም በወራት፣ አይደለም በቀናት፣ በሰዓታት ውስጥ ሊሸነፉ እንደሚችሉ አሳየናቸው። ባልተመጣጠነ የጦር መሳሪያ፣ ዘመናዊ የጦር መሳሪያ የታጠቀችዋ ጣሊያንን በጦርና በጋሻ በጎራዴ ማሸነፍ እንደሚቻል ለአፍሪካውያን አስተማረ። ስለዚህ አፍሪካውያን ምን አደረጉ? ቅኝ ገዢዎቻቸውን በግንባር ገጥሟቸው፣ እረፍት ነሷቸው፣ መቆሚያ መቀመጫ አሳጧቸው፣ then አሸነፏቸው። አንዳንዶች ተሸንፈው ወጡ። አንዳንዶች መሸነፉ አይቀርልንም፣ ስለዚህ በጊዜ በፈቃደኝነት ነፃነታቸውን ሰጥተን እንውጣ ብለው ወስነው ወጡ። የ colonial era በዛ ነበር ያበቃው። But it was not the end, it was the beginning of neo colonial era። አዲስ የቅኝ ግዛት ደግሞ፣ ዘመናዊ የቅኝ ግዛት ደግሞ system introduce ተደረገ። ያ ምንድን ነው? ጥቁሮች አይችሉም፣ እኛ ካላገዝናቸው፣ እኛ ካልረዳናቸው አይችሉም። በጀታቸውን ካለኛ እርዳታና ብድር አይችሉም። ተፈጥሮ ሀብታቸውን መጠቀም ካለኛ እርዳታ፣ ካለኛ ፈቃድ፣ ካለኛ መልካም ይሁንታ አይችሉም። ግን ኢትዮጵያውያን ተገቢውን መስዋዕትነት ከፍለው፣ ትላንትና እንዳልኳችሁ ጠላ ሸጬ ያሳደግኩት ልጄ፣ ጭራሮ ለቅሜ ያሳደግኩት ልጄ፣ ቾክ አብንኜ ያሳደግኩት ልጄ፣ ሽንኩርትና ድንች ቸርችሬ ያሳደግኩት ልጄ በሚባል ደረጃ ግድባቸውን ከዕለት ጉርሳቸው ላይ ቀሽበው ያለ ብድርና እርዳታ አጠናቀቁት። ብድርና እርዳታ በማጣት ብቻ አይደለም፣ በተለያዩ የኢኮኖሚ፣ የፖለቲካ፣ የማህበራዊ ሳቦታጆች፣ ማዕቀቦች ውስጥ ሆነን፣ በተለያዩ ጫናዎች ውስጥ ሆነን፣ በጦርነቶች ውስጥ ሆነን፣ በተቀጠሩ ቢሮክራቶች ውስጥ ሆነን፣ ጀርባቸውን ባከራዩ ዜጎቻችን ውስጥ ሆነን ነው የሰራነው። Then ይሄ እያንዳንዱ አፍሪካዊ አንገቱን ቀና አርጎ ማየት ይፈልጋል። ይሄንን ለካ እኛም ከተባበርን በራሳችን ተፈጥሮ ሀብት ላይ የራሳችንን ተፈጥሮ ሀብት ተጠቅመን መልማት መሰልጠን እንችላለን። ስለዚህ ይሄ ስሜት ከተፈጠረ አብዛኛው አፍሪካዊ የሚከተለው ስሜት እንደሆነ ያውቃሉ። ኢትዮጵያውያን እንችላለን ሲሉ በ theory አይደለም፣ በተግባር።
አድዋ theory አይደለም፣ ተግባር ነው። ህዳሴ theory አይደለም፣ ተግባር ነው። ስለዚህ practical የሆነውን lesson ወስደው ሌሎች ወንድምና እህት አፍሪካውያን እኛም በተፈጥሮ ሀብታችን ለካ መጠቀምና መልማት እንችላለን፣ እኛም ተፈጥሯችንን መቆጣጠር እንችላለን፣ ጥቁሩ ሕዝብ ለድህነት የተፈጠረ ሕዝብ አይደለም የሚለውን ማሳየት ተችሏል። ይሄንን ስሜት ነው አሁን በአዋራ መሸፈን የሚፈልጉት። ይሄ it's too big for them የምንለው ለዚህ ነው። ይህንን በአቧራ በምታስነሳው አቧራ መሸፈን አትችልም። ብታቅ ይሄ ለአንተ ኩራትህ ነው። ይሄ ህጋዊ ተግባር ላይሆን ይችላል፣ ትክክለኛ ግን ተግባር ነው። ብዙ ጊዜ ብያለሁ። እኔ አንድ ነገር ህጋዊ ስለሆነ አይደለም የምቀበለው፣ በወረቀት ላይ ስለተጻፈ አይደለም የምቀበለው። ያ ህጋዊ ነው የሚባለው ነገር ትክክል ነው ወይ ብዬ ነው የምሰፍረው። ለምሳሌ የተለያዩ ጽሁፎች ላይ ተገንዝባችሁት ሊሆን ይችላል። ባርነት እኮ ህጋዊ ነበር። ባሪያ ንግድ እኮ ህጋዊ ነበር። በህግ እኮ የተጻፈ ነገር ነበር። ቅኝ ግዛት እኮ ህጋዊ ነበር፣ ተጽፎ የተቀመጠ። አፓርታይድ እኮ ህጋዊ ስርዓት ነበር። ጸረ አይሁድነት እኮ ህጋዊ ስርዓት ነበር። ግን ትክክለኛ ስርዓት አልነበረም። እኛ የህዳሴ ግድብን መገንባታችን በግብጾች ጭንቅላት ውስጥ ህጋዊ አይደለም፣ ይህንን ስምምነት violate አድርጓል ምናምን ሊባል ይችላል። Which is also disputable የሆነ fact ቢሆንም ማለት ነው። እኛ አይመለከተንም፣ እኛ አልፈረምንም፣ እኛ አልተሳተፍንበትም የሚል መከራከሪያ ይዘን ልንቀርብበት እንችላለን። በቂ አሳማኝ መከራከሪያ። ግን ያደረግነው ነገር በነሱ ቦታ ላይ ቆመንም ብናየው ህጋዊ ላይሆን ይችል እንደሆን እንጂ ትክክለኛ ተግባር ነው። ግን ምክንያቱም neocolonialism የ colonialism ተቀጣይ ነው። የመሸገው የት ነው ከተባለ በቅኝ ግዛት ዘመን በተጻፉ ህጎች፣ በተጻፉ ስምምነቶች፣ በተጻፉ ደንቦችና መመሪያዎች ውስጥ ነው የመሸገው። ስለዚህ የህዳሴ ግድብ እነዛ የ colonial era ወረቀቶችን ሰብስቦ ቀብሮ በላያቸው ላይ የቆመ ሐውልት ነው ምለው ለዛ ይሄን መቀበል ያስፈልጋል። አሁን እያንዳንዱ እያደረገ ያለው ኢትዮጵያ የ leading role ከወሰደች በአፍሪካ ጉዳይ ላይ ሌሎች አፍሪካውያን መከተላቸው አይቀርም። አስራ ምናምን ዓመታት ወደኋላ ተመልሰን የኬንያ የውሃ ሚኒስትር የተናገሩትን ንግግር ጠቅሰን ባለፈው ከቀናት በፊት ፕሮግራም ሰርተን ነበር። ሌሎችም ኢትዮጵያ ያደረገችውን የማያደርጉበት ምክንያት የላቸውም ነበር ያሉት። የዛሬ 14 ዓመት፣ 13 ዓመት አካባቢ አፍሪካውያን ኢትዮጵያን ይከተላሉ። ነገ ሌሎች አፍሪካውያን ወንድምና እህቶቻችንም ያላቸውን የተፈጥሮ ሀብት ተጠቅመው መልማት ይፈልጋሉ። እንደማ ሲባል እንደ ኢትዮጵያ ነው የሚሉት። Just like ቅኝ ገዢዎችን እንዳሸነፉበት እንደማ ሲባሉ እንደ ኢትዮጵያ እንዳሉት ማለት ነው። Pan Ethiopianism ነው እንዳሉት፣ Pan Africanism ነው እንዳሉት። That was the driving force አፍሪካን ነፃ ያወጣ። ግን politically ነፃ ወጣን እንጂ economically ነፃ አልወጣን። Economically ነፃ አልወጣንም ነበር። ስለዚህ ከኢኮኖሚ ባርነት ነፃ አልወጣንም። ከፖለቲካ ባርነት አንገታችን ላይ የነበረውን ሰንሰለት ሰብረን ጥለን ሊሆን ይችላል። ጭንቅላታችን ውስጥ የነበረውን ግን አልጣልነው። We still የጭንቅላታችን ነጮች የጣሉብን የጭንቅላት ባሪያ ነን አሁን። ስለዚህ ከዚህ ባርነት ራሳችን ማላቀቅ ነው የጀመርነው። ይሄንን ነው በአዋራ ለመሸፈን የሚሞክሩት። ይሄ መሸፈን አይችልም። ቅድም እንዳልኩት ይሄንን አዋራ በማስነሳት ውስጥ ብዙ ሰዎች ተሳትፎ አድርጓል። ኢትዮጵያውያን ይሄንን ችለው ለአፍሪካውያን ወንድሞቻቸው እንዳያሳዩ ብዙ ጥረት ተደርጓል። One of the biggest project in the world የሚባል ፕሮጀክት ነው የህዳሴ ግድብ። One of the 10 biggest project in the world፣ በ construction industry ግዙፍ ከሚባሉ ፕሮጀክቶች ውስጥ ነው። የአሜሪካው ፕሬዚደንት ደጋግመው ይላሉ የዓለማችን ግዙፍ ፕሮጀክት፣ ግዙፍ ግድብ። ይሄ ሲባል አንገቱን ቀና የማያደርግ ኢትዮጵያዊ የለም።
ይሄ በወረቀት ላይ ኢትዮጵያዊ ተብሎ የተጻፈለት አይደለም። ኢትዮጵያ የምትባል ሀገር አለችኝ፣ መጠሪያዬም ኢትዮጵያዊ ነው ብሎ በሚያምን፣ irrespective of its religion፣ ሃይማኖቱን ከግምት ሳያስገባ፣ ብሔራዊ ማንነቱን ከግምት ሳያስገባ፣ ኢትዮጵያዊ ዜግነት አለኝ፣ ኢትዮጵያ የምትባል ሀገር አለችኝ በሚለው ሰው ልብ ውስጥ የሚፈጥረው የራሱ ሙቀት አለ። በሚለው ሰው ጭንቅላትን ቀና የሚያደርግ ነገር ነው ይሄ። ስለዚህ it's massive project ነው የምንለው ለዛ ነው። It's big project ነው የምንለው ለዛ ነው። ይሄ ፕሮጀክት እንዴት ነው መታየት ያለበት? እንዴት ነው ይህንን ፕሮጀክት መረዳት ያለብን? ይህንን ፕሮጀክት እንዴት ነው መገንዘብ ያለብን? እነማን ናቸው ይህንን ፕሮጀክት ለማደናቀፍ ሲጫወቱበት የነበሩት፣ ለማደናቀፍ ጥረት ሲያደርጉ የነበሩት? ይሄ ሙዚየም ውስጥ የህይወት መስዋዕትነት ከከፈሉ ጀግኖቻችን እኩል የባንዶቻችንንም ታሪክ ሙዚየም ውስጥ እናስቀምጣለን። የካዲዎቻችንንም ታሪክ ሙዚየም ውስጥ እናስቀምጣለን። ጀርባቸውን ለካይሮና ለአስመራ ያከራዩትንም ሰዎች ሙዚየም ውስጥ እናስቀምጣለን። የህዳሴ ግድብ ጥሩ ነገሩ የራሱ ሙዚየም አለው። It's not just project የምንለው ለዛ ነው። It's history፣ ታሪክ እየተሰራ ነው። ግድብ አይደለም እየተሰራ ያለው፣ ታሪክ ነው እየተሰራ ያለው። ኢትዮጵያ ከዚህ በኋላ ለኢትዮጵያ መሐንዲሶች፣ ለኢትዮጵያ ሰራተኞች፣ ለኢትዮጵያ construction ባለሙያዎች complicated የሚባል ፕሮጀክት የለም። ምክንያቱም one of biggest complicated hydro dam project ከሚባሉት በዓለም ይጠቀሱ ከተባለ ግንባር ቀደም ከሚባሉት ውስጥ የሚቆጠር ፕሮጀክት ነው። ይህን ፕሮጀክት ላይ የተሳተፉ በአስር ሺዎች የሚቆጠሩ ኢትዮጵያውያን አሉ። እነዚህ ለሀገራቸው ሀብት ናቸው። እነዚህ ሀብቶቻችን ትላንትና ተፈጥሮ ሀብቶቻችንን ለመጠቀም ብለን እነዚህን ሀብቶቻችንን አፍርተናል። ዛሬ ተፈጥሮ ሀብትም አለን። በዚህ ተፈጥሮ ሀብት ማልማት የሚችሉ manpower ም አለን፣ experience አለን። ይሄን አቧራ መቀባት አይቻልም። ትላንት አንድ ወዳጃችን በ comment box ውስጥ ያስቀመጠው አንድ ሀሳብ ነበር። እኔ ሜቴክን ሀገር በቀል ድርጅት ነው ብያለሁ። አዎ፣ ሀገር በቀል ድርጅት ነው። በተግባር ግን ይሄ ወዳጃችን እንዳለው ሀገር ነቀል ድርጅት ነው። የሀገርን ሀብትና ንብረት ሲያወድም ሲመዘብር የነበረ ድርጅት ቢሆንም የኛው የሀገር በቀል ነው። የራሳችን ጉድ ነው። የራሳችን ሰዎች ይመሩት የነበረ ተቋም ነው። አንገት የሚያስደፋው እሱ ነው። ባዕዳን የሚመሩት ይመስላል በተግባር ግን የራሳችን ጉዶች ናቸው። ውድ ተመልካቻችን እንዳለው ሀገር ነቀል ድርጅት ነው። ሀገርን ያራቆተ ድርጅት ነው። ሀገርን ያከሰረ ድርጅት ነው። የሀገርን ሀብት ያባከነ፣ የሀገርን ሀብት የዘረፈ ድርጅት ነው። ያወደመ ድርጅት ነው። ግን የእኛ ድርጅት ነው። ይህንን fact መውሰድ ያስፈልጋል። ኢትዮጵያውያን ሁሉ ቀጥ ያሉ ናቸው አይደለም። የራሳችን ጠማሞች አሉብን። የራሳችን ደካሞች አሉብን። የራሳችን ጀግኖች አሉን። የራሳችን ባንዶችም አሉ። This is the fact። ሀቁ ይሄ ነው። እውነቱን ለመናገር openly መናገርም ስላለብን ማለት ነው። የራሳችን ናቸው። አድዋ ላይ ጠላትን በግንባር የገጠመ፣ እግሩን ለጠጠር ደረቱን ለጦር የሰጠ አርበኛ በነበረበት ሰዓት ከጣሊያን ጎን ተሰልፎ ለፓስታና ለመኮሮኒ ሲራኮት የነበረ ባንዳም ነበረን። ጠብደል ባንዳ የኛው ነው። ይሄ ታሪካችን አካል ታሪክ ሁለት ገጽ ነው ያለው። እያገላበጡ ማንበብ ይፈልጋል። ኢትዮጵያ ቀጥ ያሉ ህዝቦች ሀገር ብቻ አይደለም፣ ጠማሞችም አሉ። የሀቀኞች ሀገር ብቻ አይደለም፣ አጭበርባሪዎችም አሉ። የታማኞች ብቻ አይደለም፣ ዘራፊዎችም አሉ። ይሄ ሀቅ ነው። ይሄ ምንም ሀቅ ነው። ምንም ማንቆለጳጳስ አያስፈልግም። የጻድቅ ሀገር አይደለም፣ የእርኩስም ሀገር ነው። ይሄ እከሌ የሚባል ጻድቅ ተፈጥሮበታል እንደምንለው ሁሉ እከሌ የሚባል እርኩስም ተፈጥሮበታል እዚህ ሀገር ላይ። የኛው ነው፣ እሱም የኛው ነው። ልጅን እከሌ ቆንጆ ነው፣ እከሌ ንፍጣም ነው እያልን አይደለም የምናማርጠው። ንፍጣምም ከሆነ ልጄ ልጄ ነው፣ ቆንጆም ከሆነ ልጄ ልጄ ነው። አይ እሱ ንፍጣም ስለሆነ የኔ ልጅ አይደለም አንልም፣ አንችልም፣ እንደዛ ማድረግ አንችልም። ስለዚህ Ethiopian history ውስጥ ብዙ ጉድ አለ። በዚህም ግድብ ውስጥ ብዙ ጉድ አለ። ይሄ ሁላችንንም ከግንዛቤ ልናስገባው ይገባል። ዋናው ደግመን ደጋግመን የምንናገረው ነገር አንድ እውነት ግን አለ።
ግድባችንን ገንብተን አጠናቀናል፣ ጨርሰናል። ምስጋና ለሰፊው የኢትዮጵያ ሕዝብ ይሁን። ምስጋና ለሰፊው የመከላከያ ሰራዊታችን ይሁን። ምስጋና ለክልል የጸጥታ ኃይሎች ይሁን። ምስጋና ለሕዝባችን ይሁን። ምስጋና ለመንግስታችን ይሁን። ግድባችንን ገንብተን ጨርሰናል። ይሄ ነው በእያንዳንዱ ኢትዮጵያ ጆሮ ውስጥ ሊያቃጭል የሚገባው መረጃ። እስከሚመረቅ ድረስ እየመረራቸው ከሃዲዎችና ባንዳዎች ሊሰሙት የሚገባው መረጃ ይሄ ነው። አዲስ ቢስ ደግመን ደጋግመን ብንናገረው ሁሌ አዲስ የሆነ ነገር ስለሚሆን ማለት ነው።
ህዳሴ የአፍሪካ ኩራት ነው። ህዳሴ ለመላው አፍሪካ መቻልን ያሳየንበት ነው። ህዳሴ ስህተትን ያረምንበት ነው። ህዳሴ በውስጣችን ያለው ውድቀት ጨክነን ወስነን ያረምንበት ነው። 74 ቢሊየን ሜትር ኪዩብ ውሃ የያዝንበት ነው። ከፍተኛ energy የምናመርትበት ነው። አፍሪካውያን ብድር
ውድ ተመልካቾቻችን፣ ይህንን ጉዳይ በተመለከተ የዚህን ያህል ካልን በኋላ እንግዲህ ከ bridge መተላለፊያ በኋላ ወደ ቀጣዩ አጀንዳችን እናልፋለን። አብራችሁን ቆዩ። እንግዲህ በትላንትናው ፕሮግራማችን የህዝብ እና የሀገር ህልውና ቆርቋሪዎች ስብስብ ብዬ የጠራኋቸው ራሳቸውን ተቆርቋሪ ነን የሚሉ ቡድኖች ተሰብስበው ነበር። ተሰብስበው የመግለጫ አውጥተዋል። እነዚህ ቡድኖች በትላንትና መግለጫቸውን የተወሰነውን ክፍል ተመልክተን በመግለጫቸው ላይ ያለውን ሀሳብ አስተያየታችን አስቀምጠን ነበር። ትልቁ ችግር ደጋግመን እንደምንለው እነዚህ ሰዎች የማናቃቸው ይመስላቸዋል፣ የማንረዳቸው ይመስላቸዋል፣ የማንገነዘባቸው ይመስላቸዋል። ስላላወቅን ግን አይደለም፣ ስላልተረዳናቸውም አይደለም፣ ወይም ደግሞ ስላልገባንም አይደለም። እነሱ አይደለም ለነገ ሲያስቡ እኛ ለሳምንት የሚያስቡትን እናውቃለን፣ ይገባናል። እያንዳንዱ እንቅስቃሴያቸው፣ እያንዳንዱ ግንዛቤያቸው we can understand። ምክንያቱም ይሄ ትውልድ መሀረቤን ያያችሁን እየተጫወተ ያደገ ትውልድ፣ መሀረቤን ያያችሁ እያለ እየተጫወተ ያደገ ትውልድ አላየውም ሲልህ አላየውም ማለቱ አይደለም። አንዳንዴ እስከምን ርቀት ድረስ ትሄዳላችሁ የሚለውንም ለማየት ስለፈለገም ሊሆን ይችላል። እንደ አባባሉ መሀረቤን ያያችሁ ሲባል አላየንም ባካችሁ ያልነው ስላላየን አይደለም፣ አይተናል ካልን ጨዋታው ስለማይቀጥል ነው። ስለዚህ አንዳንዴ ጨዋታው እንዲቀጥል አላየንም እያልን እንቀጥላለን። ጨዋታው በመቀጠል ውስጥ ሕዝብና ሀገር ዋጋ እንዳይከፍል ጥንቃቄ ይደረጋል። ግን አንዳንዴ ለእነዚህ ሰዎች እንደዛ አይነት መሆኑ በንግግሮቻችን ውስጥ አንዳንድ ቃላቶች ስንጠቀም አይኖ እርስ በርስ እንደሚተያዩ እርግጠኛ ነኝ። ስለ strategic ambiguity ሳወራ በጓዳ የሚያወሩት በአደባባይ የሚያወሩት እርስ በርስ ይተያያሉ። ስለ plan A እና ስለ plan B ሳወራ እርስ በርስ ይተያያሉ። ግን ያለ በቂ መረጃ አናወራም። ምክንያቱም we know them። አንዳንዴ እነሱ calculate አድርገው መረጃ አምጥተው በውስጥ በቀስ አርግተው አሾልኮ ሲያቀብሉን እኛ እነሱ ያንን መረጃ ሲያሾልኩልን መረጃው ላይ አይደለም ትኩረት የምናደርገው፣ እኛ ትኩረት የምናደርገው intention ኣቸው ላይ ነው። Intention ኣቸው ላይ ምን አስበው ነው መረጃውን ለእኔ የሰጠኝ? ምን አስበው ነው leak ያደረገልኝ? Maybe በእሱ ጭንቅላት ውስጥ ለእኔ መረጃ በማሾለክ የሆነን group እንድመታለት ፈልጎ ሊሆን ይችላል። እኛ ደግሞ ያንን ገልበጥ እናደርገውና በሌላ angle እናየዋለን፣ በሌላ angle እናቀርበዋለን። ስለዚህ በተቻለ መጠን ስለማናቅ አይደለም፣ ስላልተረዳናቸው አይደለም፣ ስላላወቅናቸው አይደለም፣ ስላልተገነዘብናቸው አይደለም። መሀረቤን ያያችሁ ስትሉ አላየንም ባካችሁ የምንላችሁ ስላላወቅናችሁ አይደለም፣ መረጃ ስለሌለን ማስረጃ ስለሌለን አይደለም። አንዳንዴ ምን ያህል ርቀት እንደምትሄዱ፣ ስራችሁ እስከምን ድረስ እንደሰደደም ማጣራት ማየት ስለሚያስፈልግም ጭምር ነው። ስለዚህ ይሄንን ከዚህ angle ማየት ያስፈልጋል። እውነቱን ለመናገር አንድ እንደ ቀልድ ወይም እንደ እንትን አስተማሪ የሆነ ንግግር አለ። አንድ ሕፃን ልጅ በ5 ብርና በ50 ሳንቲም መካከል ያለ ልዩነትን አያውቅም ተብሎ ይቀለድበታል ልጁና ብዙ ሰው 50 ሳንቲምና 5 ብር ይይዝና ቆይ ይሄንን ልጅ ታዩታላችሁ ተብሎ ይጠራል። ያ ልጅ ይጠራና መርጠህ ውሰድ ይባላል። ከ5 ብሩና ከ50 ሳንቲሙ ሁልጊዜ ይሄ ልጅ 50 ሳንቲሟን ይመርጣል። ከዛ ይስቃሉ እነሱ። አያችሁት ይህን ጅል፣ ይሄ ጅል እኮ አያችሁ 5 ብርና 50 ሳንቲም መካከል ያለው ልዩነት አያውቅም።
Everyday ይሄን ያደርጋሉ እነሱ። ይህ ልጅ everyday ይጠራል፣ ይመጣል፣ 50 ሳንቲሟን ይወስዳል፣ ይሄዳል። በቆይታ ውስጥ አንድ ቀን ለዚህ ሰው የስጋ ዘመዱ የሆነ፣ let's say አባቱ የሆነ ሰው፣ ልጅህ እኮ እንደዚህ ነው የሚለውን ነገር ይሰማል። ከዛ የሆነች ቦታ ሸሸግ ብሎ ያያል። ልጁ ይጠራል፣ ይመጣል። 5ና 50 ሳንቲም ይቀርብለታል። እንደተለመደው 50 ሳንቲሟን ይዞ ይሄዳል። አባት እሳት ጎርሶ ማታ ቤት ይጠብቃል ልጁ። አንተ ምን አይነት ጅል ነህ? በ50 ሳንቲምና በ5 ብር መካከል ያለ ልዩነትን የማታውቅ ብለው ልጁን ይወቅሳል። ልጁ ግን አለማወቅ አልነበረም። ጨዋታው በመቀጠል ውስጥ አተርፋለሁ ብሎ ነው ያሰበው። Which was right። ምን አለ? የመጀመሪያ ቀን እነዚህ ሰዎች 50 ሳንቲምና 5 ብር መርጠህ ውሰድ ሲሉኝ 5 ብሩን ብወስድ የዛን ቀን ጨዋታው ያበቃ ነበር። ስለዚህ ጨዋታው እንዲቀጥል፣ እኔም ጥቅሜ እንዲቀጥል 50 50 ሳንቲም እየወሰድኩ ብዙ 5 ብሮችን ወስጄባችኋለሁ። ከዚህ በኋላም ብዙ 5 ብሮችን ወስድባችኋለሁ። እነሱ ዛሬ ባቀረቡልኝ 5 ብርና 50 ሳንቲም ነው የሚያስቡት። እኔ ግን እስከ ዛሬ በወሰድኩባቸው 50 ሳንቲሞች ብዙ 5 ብሮችን ወስጄባቸዋለሁ። እኛ 50 ሳንቲምን እየመረጥን ብዙ 5 ብሮችን ወስደንባቸዋል። አላወቃችሁት ይሆናል። የቱ ጋር 50 ሳንቲሞቹ እንደተወሰዱባችሁ አላወቃችሁ ይሆናል፣ ግን ወስደንባችሁ። ዋናው መሰረታዊ ነገር እንደ ሀገር ስለማናቅ፣ ስላልገባን፣ ስላልተረዳን አይደለም። We follow each and every step። ሚዲያውን እንከታተላለን፣ የውስጥ መረጃዎችን እንሰበስባለን፣ ያገኘነውን መረጃ analyze እናደርጋለን። Analyze ያደረግነውን መረጃ ደግሞ ተጠቅመን ለህዝብ የሚሆነውን ወደ ህዝብ ይዘን እንመጣለን። ለሚመለከታቸው ሌሎች አካላት ካሉ ወደሚመለከታቸው አካላቶች forward እናደርጋለን። እንደዛ ነው ብዙ ጊዜ የምንሰራው። ይሄ ሁሉም ኢትዮጵያዊ ሊያውቀው ሊረዳው የሚገባ ነገር ነው። ሁላችንም ልንገነዘበው የሚገባ ነገር ነው። ይሄ ለምን፣ እንዴት የሚሉ ነገሮች ብዙ ነገሮችን አጥርተን ነው የምናየው። ብዙ ነገሮችን አስፍተን ነው የምናየው። በቂ መረጃዎች ከየት እናመጣለን? ከራሳችሁ አብሯችሁ ጠረጴዛ ከተጋሩ፣ አብሯችሁ ወንበር ከከበቡ ሰዎች ነው የምናገኘው። እነዛ ሰዎች መረጃውን ሲሰጡን with intention እንደሚሆን እናውቃለን። Then ያንን intention ደግሞ በተወሰነ ደረጃ detoxify አድርገን እንጠቀምበታለን። Downgrade ማድረግ የሚገባንን downgrade፣ downtone ማድረግ የሚገባን downtone እያደረግን እንጠቀማለን። ስለዚህ ትላንትና ያቀረብነው እንትን መረጃ ላይ የተመሰረተ ነው። It's not just speculation ወይም ደግሞ ጥንቆላ ላይ የተመሰረተ አይደለም፣ መላምት ላይ የተመሰረተ አይደለም። መግለጫውን የሰጡ ቀን ወረቀቱን ብቻ ልከው እነሱ መግለጫውን ያልሰጡበት ምክንያት በተጨባጭ እናውቃለን። ዛሬ ወይ ነገ መግለጫ ይሰጣሉ ወጥተው። ለምን ያንን መግለጫ መጀመሪያ ለቀቁት? ለምን እነሱ በአካል ለመምጣት ቀናትን ፈጀባቸው? የራሱ በቂ ምክንያት አለው። መጥተው ነገ እንደዚህ ስንል ዛሬ ሁሉም በየሚዲያው ላይ discuss አድርጎታል። የራሱን ሀሳብ ጨምሮበታል። የራሱን የሆነ strong point ኡን፣ weak point ኡን ምናምን ምናምን analyze አድርጎላቸዋል። Then እነዚህ ሁሉ ይሰበስቡና counter ለማድረግ በሚያስችል ደረጃ አይ እኛ እኮ እንደዚህ አላልንም፣ እንደዚህ አላችሁ ተባልን እንጂ እኛ ማለት የፈለግነው እንደዚህ ነው ብሎ ለማብራራት ነው። እንደፈለጋችሁ አድርጋችሁት ብትመጡ we have people in plan A league ውስጥ ያሉ፣ plan B league ውስጥ ያሉ we have። ድሮ የፓርቲ ፖለቲካ ውስጥ በነበርኩበት ሰዓት ላይ ከወዳጆቻችን ጋር የምንለው ነገር ነበር። አይ quorum እኮ አለኝ እንላለን። በቃ ማለት ይህን ውሳኔ ለማስወሰን የሚያስችል quorum አለኝ፣ በቂ ድጋፍ መፍጠር እችላለሁ ማለት ነው። በዛ ጠረጴዛ ውስጥ in every side የተወሰኑ we have some cliques። Plan A እና plan B ው ብቻ አይደለም ትልቁ ችግሩ። Plan A እና plan B ው በኦሮሞ ቤት በኦሮሞ ፖለቲከኞች ብቻ ጋር አይደለም ያለው፣ በአማራ ፖለቲከኞችም ጋር አለ። Plan A እና plan B ጉዳይ በ plan A እና በ plan B calculate ሲደረግ ሁለቱ group ኦች ብቻ አይደሉም ያሉት። Plan A እና plan B ውስጥ ያሉ ሰዎችም ደግሞ እርስ በርስ sabotage ይደራረጋሉ። አንዳንዱ እነከሌ እኮ እንደዚህ ነው የሚያስቡት፣ እኔ ከነሱ የተሻልኩ ነኝ፣ እኔ ቢያንስ ከእናንተ ጋር ጠረጴዛ ከበብ ያለው፣ ከእናንተ ጋር አብሬ ቁጭ ብያለሁ፣ then make me leader፣ እኔ to this extent እኮ ከሌሎቹ የተሻለ ተቀባይነት አለኝ፣ ከሌሎቹ ደግሞ የተሻለ ሀሳብ አለኝ፣ ሌሎቹ እንደዚህ ነው የሚሉት ብሎ የራሱን cult build ማድረግ የሚፈልጉም አሉ። ስለዚህ አንዳንዴ plan A እና plan B በደንብ ተግባብተው plan A ያቸውን በጀርባ plan B ያቸውን ደግሞ ከሌሎች ጋር በግብረ አበሮቻቸው ጋር ተስማምተው የሚሰሩ ብቻ አይደሉም። Plan A ውስጥ ያሉ ሰዎች plan B ውስጥ ካሉ ሰዎች ጋር፣ plan B ውስጥ ያሉ ሰዎች plan A ውስጥ ካሉ ሰዎች ጋር የየራሳቸው የሆነ calculation እና sabotage ይሰራሉ። ትላንትና ሌላው ያነሳነው ለምሳሌ ነባራዊ ሁኔታው ላይ ያላቸው ንባብ፣ የፖለቲካው ላይ ያላቸው መረዳት፣ ሀገራችን ውስጥ ያለውን ሁኔታ የሚረዱበት የሚያዩበት መንገድ የተሳሳተ ነው። ቃል በቃል ያልኩት ምንድን ነው? መንግስት ደካማ ነው ከተባለ እናንተ ከመንግስት የባሰ የበሰበሰ ደካሞች ናችሁ። መንግስት ቅቡልነት የለውም ከተባለ እናንተ ከመንግስት የባሰ ቅቡልነት ነው ያላችሁ የሚል ነገር አንስቼ ይህንን support የሚያደርገው ሀሳብ ማን ነው? የአቶ ገዱ አንዳርጋቸው። እንግዲህ አቶ ገዱ ይህንን ንግግር ያደረጉት እንግዲህ የተለያዩ ቡድኖች በውጭ ሀገር አሉ፣ የተለያዩ ስብስቦች፣ የተለያዩ መተዛዘሎች አሉ። ከነዚህ መተዛዘሎች ከነዚህ ስብስቦች አንዱ የሆነው የኢትዮጵያውያን ትብብር ንቅናቄ የሚባል ድርጅት ባዘጋጀው መድረክ ላይ ነው ይህን ንግግር ያደረጉት። በንግግራቸው ከዚህ ቀደም ደጋግመን ስንለው እንደነበረው የኢትዮጵያ ተቃዋሚ ጎራ ውስጥ ያሉ ፖለቲከኞች መንግስትን ከመተቸት መስታወቱን አዙረው ፊት ለፊት ፊታቸውን ሊጋፈጡት ይገባል። They have to face the music፣ እውነታውን ሊጋፈጡት ይገባል ብለን ነበር። በተወሰነ ደረጃም ቢሆን በጭላንጭል ደረጃም ቢሆን አቶ ገዱ በተወሰነ ደረጃ የመስታወቱን angle ዞር አድርገው ራሳቸውን መመልከት ጀምረዋል። ራሳቸውን ተመልክተው ምንድን ነው ያሉት? ቃል በቃል ያሉትን ልናገርና ሙሉ የእሳቸውን መልእክት በቪዲዮ አስደግፌ ያቀርባለሁ። ያሉት ምንድን ነው? ተቃዋሚው group ያለበትን የቅቡልነት ችግር መፍታት የሚያስችል ገዢ ሀሳብ መያዝ ነበረበት። ቢያንስ ቢያንስ ሊያግባቡ በሚችሉ ሀገራዊ ጉዳዮች ትብብር ፈጥሮ ወደ ተጨባጭ ተግባር መግባት ነበረበት። ይህ ግን ሳይሆን ዲሞክራሲያዊ ሳይሆን ተረኛ አምባገነን መሆንን እየተጠባበቀ ያለ ቡድን ነው። ሲጮህ ውሎ ሲጮህ ቢያድር የሚሰማው የለም ነው ያሉት። ከዚህ በላይ እውነቱን ለመናገር የተቃዋሚውን ቡድን ደካማነት የሚገልጽ ነገር የለም። ሲጮህ ውሎ ሲጮህ ቢያድር የሚሰማው የለም፣ ከፍተኛ የሆነ የቅቡልነት ችግር አለበት የሚል ነው እንግዲህ አቶ ገዱ ያመጡት። የኢትዮጵያ ተቃዋሚ ቡድን የተቃዋሚ እንቅስቃሴ ትልቁ challenge ይሄ ነው ብለው ነው ያቀረቡት። ሰምተናቸው እንመለስ።
ተቃዋሚው ኃይል በኩል የሚጠበቅበትን ስራ እየሰራ አይደለም። ቢሆንም ኖሮ በዚህ ወቅት ተቃዋሚ የሚባለው ከራሱ ደጋፊዎች ጋር መግባባት ፈጥሮ ለላቀ ሀገራዊ ትብብር መዘጋጀት ነበረበት። ያለበትን የቅቡልነት ችግር፣ ተቃዋሚው ኃይል የቅቡልነት ችግር፣ serious የሆነ የቅቡልነት ችግር አለበት። ያለበትን የቅቡልነት ችግር ለመፍታት የሚያስችል ገዢ ሀሳብ ይዞ መንቀሳቀስ ነበረበት። ቢያንስ ቢያንስ ሊያግባቡ በሚችሉ ዋና ዋና ሀገራዊ ጉዳዮች ትብብር ፈጥሮ ወደ ተጨባጭ ተግባር መግባት ነበረበት። ነገር ግን እውነታው አሁንም በተበታተነ መንገድ በየዘውጉ ተደብቆ ስልጣን እንዴት ተቆጣጥሮ ዲሞክራሲን ሳይሆን ተረኛ አምባገነን መሆንን ተስፋ አድርጎ እየጠበቀ መሆኑ። ሐቀኛ ትብብር ቢኖርማ ኑሮ በዚህ ጊዜ አገርና ሕዝብን በከፍተኛ ምጥ ውስጥ ባሉበት ወቅት ልዩነትን ወደ ጎን ትቶ አገርን ለመታደግ ዳር እስከ ዳር በአንድ መንፈስ ለለውጥ መትመም ይኖርበት ነበር። በአሁኑ ወቅት ተቃዋሚ የሆነ ሁሉ ያሉትን ልዩነቶች ወደ ጎን ትቶ በአንድ ፊቱ አገራችንን ለማጥፋት እየሰራ ካለው አገዛዝ በተቃራኒ ተሰልፎ መታገል ነበረበት። ይልቁንስ በተበታተነ መንገድ የየራሱን ተረኛ አምባገነንነት ለመፍጠር በሚያደርገው የጎንዮሽ ሽኩቻ ህዝብን ተስፋ የሚያስቆርጥ በመሆኑ አሁንም ቅቡልነቱ ደካማ ነው። ተቃዋሚው ኃይል ሲጮህ ውሎ ሲጮህ ቢያድር የሚያዳምጠው የለም። ይህ ከባድ ተግዳሮት ነው።
ስለዚህ አቶ ገዱ ያሉትን ሰምታችኋል።
የኢትዮጵያ ፖለቲከኞች ስለ ሌላው አይን ውስጥ ስላለ ጉድፍ ሲያወሩ፣ ሌላው አይን ውስጥ ያለ ጉድፍን እናውጣለን ሲሉ፣ ሌላው ውስጥ ያለ ጂኒን አስወጣለሁ ሲሉ፣ እራሳቸው ውስጥ የሰፈረ፣ እራሳቸው ውስጥ መናኸሪያ ያደረገውን ጂኒ ማስወጣት ተስኗቸዋል። ቆም ብለው ከመንግስት የተሻለ ሀሳብ፣ ከመንግስት የተሻለ አስተሳሰብ፣ ከመንግስት የተሻለ ፖሊሲ፣ ከመንግስት የተሻለ አወቃቀር ይዞ መምጣትን አይደለም ያደረጉት። የሙሾ አውራጅነት፣ የለቅሶ ፖለቲካ፣ በዚህ የሚፈታ የሀገር ችግር የለም። በከንፈር መጠጣ ሀገር ውስጥ ያለውን ችግር romanticize አድርጎ tragedize አድርጎ በማቅረብ የሚፈታ ችግር የለም። ጨከን ብሎ ቆምጠጥ ብሎ ፖሊሲ አዘጋጅቶ ሀሳብ የተሻለ ሀሳብ ይዞ የኢትዮጵያ ሕዝቦች አሁን ያለው መንግስት በዚህ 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 መንገድ ጎድቶሃል፣ ይህንን መንግስት አስወግደህ አውርደህ እኛን ብተካን ደግሞ እኛ ይህን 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 እናደርግልሃለን። አለቀ። የኢትዮጵያ ሕዝብ እናንተ የምትሉትን ከሰማና ከገባው መንግስትን ያወርዳል። የኢትዮጵያ ሕዝብ አይ እናንተም ከሱ የባሳችሁ ናችሁ፣ አትጠቅሙኝም፣ እጄ ላይ ያለው መንግስት ይሻለኛል ካለ ደግሞ አርፈህ ትቀመጣለህ። በቃ አለቀ። 130 ሚሊዮን ህዝብ የህልውና አደጋ ተጋርጦበታል። ስለዚህ የህልውና አደጋውን ልንቀለብስለት ነው ብላችሁ 130 የማትሞሉ ሰዎች ከ130 ሚሊዮን ህዝብ ላይ የምትቀለብሱት የህልውና አደጋ የለም። 130 ሚሊዮን ህዝብ የህልውና አደጋ ሊጋረጥበት አይችልም። ትላንት ብያለሁ። የህልውና አደጋ it's minorities concern ነው። የኦሮሞ ህዝብ የህልውና አደጋ ሊኖርበት አይችልም። Unless otherwise ራሱ ፈቅዶ የኦሮሞ ህዝብ ትከሻ ላይ የኦሮሞ ህዝብ ካልተንበረከከ ሊወጣ የሚችል ኃይል የለም። የኦሮሞ ህዝብ ወዶ ፈቅዶ ካልተንበረከከ በስተቀር የኦሮሞ ህዝብ ትከሻ ላይ ወጥቼ የኦሮሞን ህዝብ ጀርባ ላይ ወጥቼ እጋልበዋለሁ ማለት አይቻልም። መቼም አይቻልም። የአማራ ህዝብ የህልውና አደጋ ሊገጥመው አይችልም። የአማራ ህዝብ ፈቅዶ ወዶ ካላደረገው በስተቀር። Because እነዚህ ሁለት ብሔሮች የኢትዮጵያ ከ65% በላይ ድርሻ ያላቸው፣ የህዝብ ድርሻ ያላቸው ብሔሮች ናቸው። እንዴት 65% የህልውና አደጋ ተጋረጠበት ይባላል? እንዴት 100% 130 ሚሊዮን ህዝብ የህልውና አደጋ ተጋረጠበት ይባላል? ማፈር አለባችሁ። ከዚህ መውጣት ያስፈልጋል። እንዳላችሁበት ሀገር ጭንቅላታችሁን አስተሳሰባችሁን ማሰልጠን ያስፈልጋል። የምትኖሩበት ሀገር የተመቻቸ infrastructure፣ የተመቻቸ ቢሮክራሲ፣ የተመቻቸ የዲሞክራሲ ስርዓት የገነባው በእንደዚህ አይነት ሁኔታ ውስጥ አልፎ ሊሆን ይችላል። ግን አንዳንድ late comer advantage አለ። እነሱ የደከሙትን እነሱ ያለፉበትን ሁሉ ማለፍ አይጠበቅብንም እነሱ የደረሱበት ለመድረስ። ስለዚህ አንዳንዴ በዛ ቅኑ፣ እኛም እንደነሱ አይነት ዲሞክራሲ ያስፈልገናል በሉ። እኛም በመነጋገር በመወያየት ችግሮቻችን የምንፈታበት ስርዓት ያስፈልገናል በሉ። ይሄ ነው ችግሩን ሊፈታው የሚችለው። ግን የራሳችሁ አይን ውስጥ ያለውን ጉድፍ ሳታስወጡ፣ ራሳችሁ ውስጥ የሰፈረውን ጂኒ ሳታስወጡ፣ ሌላ ውስጥ ያለውን ጂኒ አስወጣለሁ፣ ሌላ ውስጥ ያለውን ጉድፍ አወጣለሁ ማለት ለእኔ እምብዛም የትም ወንዝ የማያሻግር የመፍትሄ ሀሳብ ነው ብዬ ነው የማስበው። ለመወያየት ለመነጋገር የግድ መንግስት ሊወድቅላችሁ አይገባም። የግድ ህግና ስርዓት ሊፈርስ አይገባም። ህገ መንግስት ተቀዶ ሊጣል አይገባም። ዋናው መሰረታዊ ነገር ራሳችንን መጠየቅ ያለብን ለምንድን ነው ሁለት ጽንፍ ላይ ያሉ ህገ መንግስት ቀድጄ ካልጣልኩ የሚል፣ ህገ መንግስት ጫፉ አይነካም የሚል ኃይል እንዴት በአንድ ሰው ላይ በጋራ ሊተባበሩ ቻሉ? ሀገሪቷ ሙሉ ለሙሉ ፈርሳ ሀገር ማዋለድ አለብን በሚሉና አይ ሀገሪቷ indivisible ነች፣ ጫፏ መነካት የለበትም፣ መፍረስ የሚባል ነገር ሊኖር አይገባም በሚሉ መካከል እንዴት በአንድ ሰው ላይ ትኩረት ሊያደርጉ ቻሉ ነው ጥያቄው መሆን ያለበት። ግልጽና አጭሩ ምላሽ አሁን ያለው መንግስት በስልጣን ላይ እስካለ ድረስ ህገ መንግስቱን ቀድጄ እጥላለሁ የሚለው ኃይል ቀዶ መጣል እንደማይችል አውቋል። ህገ መንግስቱ ጫፉ መነካት አይችልም፣ ጫፉም ሊነካ አይገባም የሚለውም ኃይል ደግሞ ትክክል አይደለህም። ህዝብ ከፈቀደ፣ ህዝብ ተወያይቶ ህገ መንግስቱ መስተካከል አለበት ካለ ህገ መንግስቱ ይነካል። የማይነካ ወይም አይነኬ አይደለም ብሎ የሚያምን መንግስት አለ። ስለዚህ ይሄኛውም ህገ መንግስቱን ቀድጄ ካልጣልኩ የሚለውም ይሄ መንግስት እስካለ ድረስ ህገ መንግስቱን ቀድጄ መጣል አልችልም ብሎ ያስባል። አይ ህገ መንግስቱን ቀዶ መጣል አይደለም ጫፉን መንካት አይቻልም የሚለውም ደግሞ ይሄ መንግስት ህገ መንግስቱን compromise ማድረግ ጀምሯል፣ በህዝባዊ ውይይት በሚል ህገ መንግስቱን compromise ማድረግ ጀምሯል። ስለዚህ ይሄንን ካስወገድኩ፣ ከዚህኛው ጋር ተባብሬ ይሄንን ካስወገድኩኝ ከዚህኛው የተሻለ ይሄኛው ደካማ ስለሆነ እሱን ተጠቅሜ ህገ መንግስቱን ቀድጄ ልጥለውም እችላለሁ። እሱን ተጠቅሜ ህገ መንግስቱን ጫፉን እንዳይነካ ማድረግ እችላለሁ። እሱን ተጠቅሜ ሀገር ማፍረስም እችላለሁ። እሱን ተጠቅሜ ሀገር እንዳይፈርስ ማድረግ እችላለሁ የሚሉ ኃይሎች ናቸው አሁን የተባበሩት። They are picking their weak፣ የራሳቸውን ደካማ ነው የየራሳቸውን ደካማ pick እያደረጉ ይሄ መንግስት እኔ ፍላጎቴን እንዳሳካ በሚያስችል የደካማነት ደረጃ ላይ አይደለም። ስለዚህ የተሻለ ከሱ የባሰ ደካማ መምረጥ አለብኝ ብሎ ከሌላ ደካማ ጋር ነው የተቀናጀው። በቀላሉ እሱን outsmart አድርጌ ፍላጎቴን አሳካለሁ ብሎ ስለሚያስብ ማለት ነው። ዛሬ ላይ ቆሞ የኢትዮጵያ ግዛት አንድነት አደጋ ውስጥ አልወደቀም፣ ኢትዮጵያ የብዙ ማንነቶች ሀገር ነች። እነዚህ ማንነቶች ማንም ከማንም በማይበልጥ ደረጃ የሀገሩ ባለቤት ናቸው። ኢትዮጵያ ሕዝብ ላይ ዳግም አምጥቶ የጭሰኛንም ሆነ የአህዳዊ ስርዓትን impose ማድረግ አይቻልም የሚል መንግስት ስልጣን ላይ አለ። ይሄ መንግስት የሀገር አንድነት አደጋ አይደለም፣ የሀገር አንድነት ማለት ደግሞ አንድ አይነትነት አይደለም ብሎ ደግሞ ያምናል። ስለዚህ የሀገር አንድነት መጠበቅ አለበት። በምን አይነት መንፈስ? በአንድ አይነትነት መንፈስ የሚሉት ይሄ መንግስት ይጠሉታል። ምክንያቱም አንድነቱ ሲጠበቅ እነሱ የሚፈልጉት አንድ አይነት፣ አንድ ሃይማኖት፣ አንድ ህዝብ በሚባለው ደረጃ። ሌሎች ደግሞ አሉ፣ ሀገሩ መፍረስ አለበት፣ በፌዴሬሽን ስናቋቁም coming together federalism ነው። ስለዚህ አይ ያ ኮንትራት ፈርሶ ሁላችንም የየራሳችን አገር ማዋለድ አለብን። አንዳንድ የኦሮሞ የፖለቲካ ሊቃን አጥብቀው የትግራይ ሀገርነትን introduce ለማድረግ ወይም enforce ለማድረግ ሲሞክሩ ያሉ I know the reason behind። ትግራይን የኢትዮጵያ የሚባል ሹራብ ቋጠሮ ወይም ደግሞ ጫፍ አድርገው ነው የሚያዩት። Once የሹራቡ ጫፍ ተፈቶ መተርተር ከጀመረ then easily እኛም የራሳችንን የሹራቡን ትርታሪ እንወስዳለን፣ የራሳችንን መንደር የራሳችንን ሀገር እናዋልዳለን ብሎ ስለሚያስቡ ነው። They are not generous ሆኖ አይደለም ለተጋሩ እንቅስቃሴ ወይም ደግሞ ለህወሓት እንቅስቃሴ ወይም ለሌሎቹ generous ሆኖ ሳይሆን ከዛ አካባቢ የሚፈጠር መፍረስ የሹራቡን ቋጠሮ ስለሚፈታው then ክሩ ዳንቴሉ የመተርተር እንትኑ ቀላል ይሆናል ከሚል እሳቤ ነው። ስለዚህ ይሄንን መረዳት ያስፈልጋል ብዬ ነው የማስበው። በመጨረሻ ላይ እንግዲህ ውድ ተመልካቾቻችን የኢትዮጵያ ብሔራዊ መግባባት ኮሚሽን በሀገር ውስጥ ያለውን የአጀንዳ ማሰባሰብ ስራ በአብዛኛው አጠናቆ በተወሰኑ የሀገሪቷ ክፍል ላይ ብቻ ሲቀረው ከሀገር ወጥቶ ደግሞ ከኢትዮጵያውያን የውጭ ሀገር ነዋሪዎች ጋር ውይይት ለማድረግ እንቅስቃሴ እያደረገ ነው። ከነዚህ እንቅስቃሴዎች ለምሳሌ በአፍሪካ፣ በአውሮፓና በአሜሪካ ነው እንቅስቃሴ እየተደረገ ያለው። በደቡብ አፍሪካ፣ ከአፍሪካ በደቡብ አፍሪካ እንቅስቃሴው ተደርጓል። የተሳካ በሆነ መንገድ ተካሂዶ ስኬታማ የሆነ አጀንዳ ማሰባሰብ ተካሂዷል። ከዛ በመቀጠል እንግዲህ ይህ የኮሚሽነሮች ቡድን ወደ ሰሜን አሜሪካ ነው ያቀናው። በሰሜን አሜሪካ August 30 2025 በወተርጌት ሆቴል 2650 ቨርጂኒያ Avenue North West ዋሽንግተን ዲሲ ውስጥ ነው ይካሄዳል ተብሎ እየተጠበቀ ያለው። ይህን ውይይት እንግዲህ አስመልክቶ የተለያዩ ሰዎች የተለያየ ሀሳብ ሲሰነዝሩ፣ የተለያየ ዘመቻ፣ የተለያየ እንቅስቃሴ ሲያደርጉ ተመልክቻለሁ። እውነቱን ለመናገር ይሄ እንቅስቃሴ በከፍተኛ ደረጃ አስገርሞኛልም አሳዝኖኛልም። ምክንያቱም አብዛኛው ያው ደጋግሜ ለእናንተ ለውድ ተመልካቾቻችንም ሀሳቤ እንዳጋራሁት በአመሰራረቱ ላይ ችግር አለ ብዬ አምናለሁ። የኢትዮጵያ ብሔራዊ መግባባት ኮሚሽን ከአመሰራረቱ ጀምሮ ችግር አለበት ብዬ አምናለሁ። ይህንን እምነቴን ለእናንተ በቀጥታ በሚዲያ በኩል አድርሻለሁ። ለኮሚሽነሮቹም ደግሞ ባገኟቸው አጋጣሚ ሁሉ አንስቼ አመሰራረቱ ላይ ችግር አለ። አመሰራረቱ participatory አልነበረም፣ አካታች አልነበረም፣ አሳታፊ አልነበረም፣ በደንብ well discussed አልነበረም የሚል ነገሮችን አንስቻለሁ። But ይሄንን ስል ግን መወያየት ግን የተሻለ ነው። ካለመወያየት መወያየት የተሻለ ነው ብዬ አምናለሁ። መነጋገር የተሻለ ነው ብዬ አምናለሁ። ጠረጴዛውን መክበብ ከተቻለ፣ ወንበር ስቦ መቀመጥ ከተቻለ ማንኛውንም ሀሳብ ማራመድ ይቻላል ብዬ አምናለሁ። ጫካ ውስጥ መሳሪያ ይዞ እንደ በረሃ አጋንንት የሚያርመጠምጠውን የሚያሽለኮልከውንም ቡድን የሚያራምደውንም አስተሳሰብ ወደ አዳራሽ ማምጣት ይቻላል፣ ወደ ጠረጴዛ ዙሪያ ማምጣት ይቻላል ብዬ አስባለሁ። አንዳንዶች ግን እጅግ በሚያሳዝን ደረጃ መወያየትን መነጋገርን በዚህ ደረጃ ሲጸየፉ ሳይ በጣም ያሳዝነኛል፣ እውነቱን ለመናገር ያሳፍራል። በዚህ ዘመን ምክንያቱም ሁሉም ሰው ማሰብ የነበረበት ጫካና በረሃ ውስጥ የሚርመጠመጡ ታጣቂዎች ደጋፊም ቢኮን እነሱ በጫካና በበረሃ መስዋዕትነት እየከፈሉ ነው። እኔ ደግሞ አዳራሽ ገብቼ እነሱ የሚዋጉለትን ዓላማ አስረግጬ አጀንዳ አስይዛለሁ ብሎ መግባት ነበረበት። አንደኛው ማድረግ የነበረበት ይሄ ነው፣ በህግ ተቀዳሚነት expected የሚደረገው። ሁለተኛው ደግሞ ያንን እንደው ማድረግ ካልተቻለ ደግሞ አለመገኘት። በቃ እኔ አልገኝም፣ ሌሎች እንዳይገኙ እቀሰቅሳለሁ፣ ለማሳመን እሞክራለሁ። ግን ሌሎች እንዳይገኙ ለማሳመን እሞክራለሁና እከለክላለሁ ግን ይለያያል። በዚህ ጉዳይ ላይ ብዙ ነገሮች ማለት ይቻል ነበር። እውነቱን ለመናገር ለምንድን ነው በዚህ ደረጃ አዳራሽን የጠሉት? ለምንድን ነው በዚህ ደረጃ መወያየት መነጋገርን የጠሉት? ምክንያቱም እነዚህ ኮሚሽነሮች ኢትዮጵያን represent ለማድረግ ሙሉ ላይሆኑ ይችላሉ እንጂ እያንዳንዱን በግለሰብ ደረጃም ኮሚሽን ውስጥ ያሉትንም አብዛኞቹን በግለሰብ ደረጃም በቡድን ደረጃም ብናያቸው በተለያየ ስኬታማ የህይወት ጉዞን ያደረጉ ሰዎች ናቸው። የተለያየ ሀሳብ፣ የተለያየ አይነት አመለካከት፣ የተለያየ ማንነት፣ የተለያየ ፍልስፍና፣ የተለያየ ርዕዮተ ዓለም ያላቸው ሰዎች ናቸው። ኢትዮጵያን represent ያደርጋሉ። ምን ጨምራቸው ሰዎች ሊኖሩ ይችላሉ። እነ እከሌ ቢኖሩበትም እነ እከሌ ቢኖሩበትም የምንለው እንጂ እከሌ እዚህ ውስጥ መግባት የለበትም የምለው ሰው ለእኔ የለኝም። እውነቱን ለመናገር ሲመሰረት more አካታች፣ more participatory፣ more አሳታፊ ማድረግ ቢቻል ይችላል። ግን እነዚህ ላይ የሚጨመር ነገር ያመጣ እንደሆን እንጂ ከነዚህ ላይ የሚቀነስ ነገር አያመጣም። ቅድም ባልኩት በእኔ መርህ ካለመወያየት መወያየት ይሻላል። ካለመወያየት መጥፎም ቢሆን ውይይት ይሻላል። መጥፎ ውይይትም ቢሆን ይሻላል ብዬ ነው የማምነው። ለምሳሌ እነዚህ ሰዎች ምን ያህል ርቀት ነው የሄዱት ሌሎች አስተሳሰቦችን engage ለማድረግ? እኔ እስከማውቀው ድረስ የታጠቁ ኃይሎችም ቢሆኑ ትጥቅ ሳይፈቱ ተወካዮቻቸውን ቢልኩ ለእነዚህ ተወካዮቻቸው immunity እንሰጣለን እስከ ማለት የደረሱ ሰዎች ናቸው። በሀገር ውስጥ በተመለከተ የጦር ቀጠና በሚባሉ አካባቢዎች ላይ ተንቀሳቅሰው የዛን ህዝብ ጥያቄ ለማሰባሰብ አጀንዳ ለማሰባሰብ የሞከሩ ሰዎች ናቸው። ምን ጎሎባቸው? ሀገር ማገልገልም ከሆነ በእድሜ ዘመናቸው ሀገራቸውን አገልግለዋል በየዘርፋቸው። ምን ጎሎባቸው? በሚቻላቸውን inclusive ለማድረግ participatory ለማድረግ የሚቻላቸውን አድርገዋል። ውይይቱን አጀንዳ ማሰባሰቡን ስራ አካታች አሳታፊ ለማድረግ ብዙ ጥረት አድርጓል። ከሀገር መውጣትም ያስፈልጋል። Because there was easy አማራጭ እኮ ነበራቸው። Virtual ማድረግ፣ የተወሰኑ ሰዎችን 20 30 ሰዎችን virtually ጋብዘው discuss ማድረግ፣ የአዳራሽ ክራይ፣ የትራንስፖርት ምናምን ወጪ ውስጥ ሳይገቡ፣ አይ ሄደን በግንባር ነው ልናነጋግራቸው የሚገባው ነው ያሉት። አለማድረግ እየቻሉ በቃ ሀገሩን ጥሎ ተሰዷል። ከፊሉ ዜግነቱን ይዞ ከፊሉ ደግሞ ዜግነቱን ጥሎ የራሱን ሕይወት እየኖረ ነው። ስለዚህ እኛ መርከቧ ላይ ያለነው ነን መወያየት ያለብን ስለ መርከቧ ዕጣ ፈንታ። ስለዚህ ይሄ ከመርከቧ ዘሎ በታንኳ ሁሉ ጥሎን የሄደው በጠቅላላ በዋና ባህር እያቋረጠ የሄደው ከባህር አሳና ከበረሃ አሸዋ የተረፈው የህብረተሰብ ክፍል እኛ እዚህ ያለው majority ው እዚህ ስለሆነ majority ው ተወያይቶ ያቀረበውን ሀሳብ ይቀበላል ወደደም ጠላም ብሎ ማለፍ ይቻል ነበር። ለእነዚህ ሰዎች ጭንቅላት ግን እሱ ቦታ አልነበረውም። ወጪ ወጥቶ፣ የትራንስፖርትም የሆቴል ወጪም ወጥቶ፣ አስፈላጊው መስዋዕትነት ተከፍሎ፣ ሀሳብ፣ አስተያየቶች፣ አጀንዳዎች ማሰባሰብ ተብሎ እስከ ደቡብ አፍሪካ፣ ከደቡብ አፍሪካ እስከ ላቲን ሰሜን አሜሪካ፣ ከሰሜን አሜሪካ እስከ አውሮፓ ድረስ ተዘዋውረን አጀንዳ ማሰባሰብ አለብን። የመዞር ሱስ ስላለባቸው አይደለም። Because most of them በፈለጉበት ሰዓት በፈለጉት አካባቢ ላይ መንቀሳቀስ የሚችሉ ሰዎች ናቸው። አንደኛው አለማድረግ ይችሉ ነበር፣ አድርገውታል። ሁለተኛው እንግዲህ location wise ነው። ለምሳሌ አሜሪካ ውስጥ የኢትዮጵያ ኤምባሲ well equipped የሆነ ሰፊ ኤምባሲ አላት። ጥሩ አዳራሽም አለው። ያንን አዳራሽ መጠቀም ይችሉ ነበር እነዚህ ሰዎች። ዋተርጌት ሆቴል የሚያስኬዳቸው ምንም ምክንያት የለም። እዛ አዳራሽ ውስጥ ለማነጋገር security ጉዳይ ሊኖርባቸው አይችልም። ብዙ ነገሮች ሊኖርባቸው አይችልም። ግን እዛ ኤምባሲ ውስጥ መምጣት የሚያስፈራቸው፣ ከመንግስት ጋር የተለያየ አለመግባባት አለን፣ ስለዚህ እዛ ኤምባሲ ውስጥ ከመጣን የህልውና ስጋት አለብን የሚሉ አካላት comfort እንዳያጡ ሲባል የኤምባሲውን አዳራሽ ከመጠቀም ወደ ሆቴል አዳራሽ መጠቀም ነው የሄዱት። የኤምባሲው አዳራሽ መጠቀም ሳይችሉ ቀርቶ አይደለም። ቢያንስ ቢያንስ ኤምባሲ ለመምጣት የተወሰነ ማንገራገር ወይም ማንገራገጭ ያለባቸው፣ ጥርጣሬ ያለባቸው፣ ስጋት ያለባቸው ሰዎች ስጋታቸውን ለማስወገድ የተወሰደ እርምጃም ነው። ኤምባሲ በር ላይ ቆሞ ፓስፖርት እያየ ማስገባት ሳይቻል ቀርቶ አይደለም። ለልማት፣ ለእርዳታ፣ ለድጋፍ ሲሆን ፓስፖርት ካላየን ስለ ሀገሯ ሁኔታ ለመነጋገር ፓስፖርት መጠየቅ የለብንም። የኢትዮጵያ ጉዳይ ያገባኛል በራሱ በቂ ነው። በእትብትም በማንነትም ኢትዮጵያዊ፣ በትውልድም ኢትዮጵያዊ የሆነ ሁሉ መሳተፍ አለበት። ፓስፖርታቸውን ወደው አልጣሉም፣ ወደው ቀደው አልጣሉም፣ ሀገራቸውን ወደው አልካዱም። Oath of allegiance ላይ ሀገሬን ክጄ ብለው ቃለ መሐላ ሲፈጽሙ ወደው አልካዱም ሀገራቸውን። ስለዚህ ፓስፖርት ማየት አይጠበቅብንም። የፖለቲካ ውግንናቸውን ማየት አይጠበቅብንም። ኤምባሲ በመምጣት የሚሰማቸውን ስጋት ማስወገድ አለብን። ይህን ሁሉ ርቀት የሄዱት because እናንተ ኢትዮጵያውያን ናችሁ፣ የትም ቦታ ብትበተኑ ለሀገራችሁ ሀሳብ አስተዋጽኦ ማድረግ አለባችሁ። ከሀገር ገፍቶ ያወጣችሁን ችግር አጀንዳ አርግታችሁ ማምጣት አለባችሁ። ከመንግስት ጋር ያላችሁን ልዩነት አጀንዳ አድርጋችሁ ማምጣት አለባችሁ ብለው ስላመኑ ነው። ለእኔ እውነቱን ለመናገር የነዚህ ሰዎች ይሄ እምነት ዲያስፖራው ወይም ደግሞ ኢትዮጵያዊው፣ ከሀገር ውጭ የሚኖረው ኢትዮጵያዊ ይህን እድል እንዲያመልጠው አልፈልግም። ይህን እድል አለመጠቀም በራሱ ከባድ ከባድ ዋጋ ያስከፍለዋል። አለመጠቀም፣ በሀገር ዕጣ ፈንታ ላይ አለመወሰን፣ በሀገር ነገ ላይ አለመነጋገር አለመቻል በራሱ ዋጋ ያስከፍላል ነገር። ስለዚህ የተሻለው አማራጭ መሳተፍ ነው። የተሻለው አማራጭ ተሳትፎ ሌሎችም እንዲሳተፉ መቀስቀስ ነው። አንዳንዶች በየሚዲያ ወጥተው በመቃብራችን ላይ ነው ይሄ ውይይት የሚካሄደው የሚል ፉከራ ይዘዋል።
ኢትዮጵያ አሁን ባለችበት ሁኔታ በሁሉም የጦርነት ቦታዎች ይሄ አካል የት ቦታ ላይ ደርሶ ነው? ምን ያክልስ ደግሞ የተሳተፉትን አካላቶች ገለልተኛና የህዝብን አጀንዳ የያዙ አካላቶች በዚህ ኮሚሽን ውስጥ በስብሰባ ላይ ተገኝተዋል ብለህ ስታስበው ምንም ነው። በአብይ ስርዓት ውስጥ ህዝብ ሲገደል፣ አገር እየፈረሰች፣ ወደ ማቅ ውስጥ ህዝቡ ማቅ እየለበሰ ባለበት ውስጥ ይሄ ኮሚሽን ነው ከሌሎች ስርዓቶች ጋር ለምሳሌ ተለጣፊ የምንላቸው የተቃዋሚ የፖለቲካ ድርጅት ስም ተለጥፈው የሚንቀሳቀሱ የህዝብ አጀንዳ ለምሳሌ አብንን ብትወስድ ባህር ዳር ውስጥ ሂዶ ስብሰባ ማድረግ አይችልም። አማራን እስከወከለ ድረስ የአማራ ክልል እንደ የወያኔ አባባል ሆኖ ባንቀበሉም የአማራ ክልል ዋና ከተማ ባህር ዳር ነው። ባህር ዳር ሂዶ በነፃ መሰብሰብ የማይችል ድርጅት የዚህ ኮሚሽን አካል ነኝ ብሎ ቢያጫፍር በህዝብ ዘንድ ተቀባይነትም የህዝብን አጀንዳ ሊያራምድ አይችልም። እነ ዶክተር ብርሃኑ የሚመሩት ፓርቲንም ብታየው ሀገራዊ ፓርቲ ነኝ የሚል ነው። ግን ከአዲስ አበባ ውጭ ትግራይ ውስጥ ሂዶ የትግራይን ህዝብ እንደ ሀገራዊ ፓርቲ ማመካከር እና ማነጋገር አይችልም። አማራ ክልል ውስጥ ሄዶ አሁን ባህር ዳር ውስጥ ስብሰባ ማድረግ እና ህዝብን ማወያየት አይችልም። ወለጋ ውስጥ ሄዶ እንደዛ ማድረግ አይችልም። እነዚህን ይዞ ነው እንግዲህ ኮሚሽኑ ይህንን የጠቅላይ ሚኒስትሩን አጀንዳና ፍላጎት አራምዳለሁ የሚለው። በሌላ መንገድ ደግሞ በኢትዮጵያ ህዝብ ዘንድ ተቀባይነት ያጣ ነው። ተቀባይነት አጥቶ አሁን በውጭ ያለነውን ኢትዮጵያውያንም አማራውንም ሁሉን የምንወክል ዜጎችን የመሰባሰብ ሁኔታዎች አሁን እየታየ ነው። እንደምታያቸው ይገናኛሉ፣ አብረው ቁጭ ይላሉ የማይባሉ ግለሰቦችም ተቋሞችም ማህበራትም እየተሰበሰቡ ነው። የሁላችንም ዕጣ ፈንታ ተነጣጥሎ ማለቅ ስለሆነ ወደ ተሻለ ነገር እንድንሄድ ጅምሮች እየታዩ ነው። እንከን የላቸውም ማለት አይደለም። ማንጠብቃቸው ማንፈልጋቸው አንገታችን ያስደፉን አንጀታችን ያሳረሩ ሰዎች ለብዙ ሰዎች እልቂት ምክንያት ሆነዋል ብለን የምናስባቸው ሰዎች ቢኖሩም ቀጣይ እልቂት እስካልቆመ ድረስ የቀጣዩን እልቂት ለማቆም ወደኋላ ያለውን ነገር ደግሞ በታሪክና በትውልድ እና በሕግ እና በፍትህ ለመዳኘት አሁን አንድ ላይ መቆም አለብን በሚል ወደ አንድ እየተመጣ ነው። መሰባሰብ፣ መነጋገር እየተጀመረ ነው። ይህንን ለማክሸፍ ደግሞ የግድ ወደ ውጭ መጥቶ በዚህ አጀንዳ ላይ እንድንከፋፈል፣ እንድንነታረክ እና አዲስ አጀንዳ ሆኖ እነማን ገቡ እነማን ቀሩ በሚል እንድንጓተት ይፈልጋል እና ከዚህ አኳያ ነው እኛ የምንቃወመው መሳይ።
ዋናው መሰረታዊ ነገር አሁን አሜሪካ ያለችበት ሁኔታ ሌሎች ተወያይተው ተሰብስበው መነጋገርን State Department ኡ የሚያውቀው፣ ኤምባሲው የሚያውቀው፣ በአዲስ አበባም በዋሽንግተንም ያሉ ኤምባሲዎች የሚያውቁት፣ የአሜሪካ መንግስት የሚያውቀው ውይይት ነው። የውይይት አንዳንድ ውይይቶች በተለይ ሀገር ውስጥ ያለውን የብሔራዊ መግባባት ኮሚሽኑን በከፍተኛ ድጋፍ ከሚያግዙ ሀገራት መካከል አሜሪካ አንዷ ነች። ዛሬ የአሜሪካ መንግስት Immigration Service Office ኡ ያለውን እንቅስቃሴ ሁላችሁም ታውቃላችሁ። አለመወያየት ትችላላችሁ። አንቆ ወደዛ ውይይት የሚያስገባ ሰው የለም። በግድ የሚያወያያችሁ ሰው የለም። ካልፈለክ መቀጠል ትችላለህ። ስራን መስራት ትችላለህ። መቅረት ትችላለህ። መገኘት ግን ይጠቅምሃል፣ የተሻለ ይጠቅምሃል። እኔ አልገኝም ሌሎች እንዳይገኙም አደናቅፋለሁ ካልክ ደግሞ የሀገሩ ሕግ ማደናቀፍን የሚፈቅድ ከሆነ ታደናቅፋለህ። ማደናቀፍን የማይፈቅድ ከሆነ ደግሞ አስፈላጊውን ዋጋ ትከፍልበታለህ። ይህንን ካልኩ በኋላ እንግዲህ በትላንትናው ዕለት ወዳጄ ኤርሚያስ በአዲስ ኮምፓስ ሚዲያ ላይ የተከበሩ ፕሮፌሰር መስፍን አርአያን አቅርቦ ውይይት አድርጓል። በዚህ ውይይት ውስጥ ከተላለፉ መልእክቶች የተወሰነውን ክፍል አቀርባለሁ። እኔ ግን ስለነበረን ቆይታ ከወዲሁ እያመሰገንኩ ፕሮግራማችንን like፣ share፣ subscribe ማድረጉን እንዳትረሱ፣ እንዲሁም ደግሞ ሀሳብ አስተያየታችሁን በ comment box ውስጥ እንድታስቀምጡልን ከወዲሁ ማስታወስ እወዳለሁ። ስለነበረን ጊዜ፣ ስለነበረን ቆይታ፣ ስለሰጣችሁን ጊዜ ከልብ አመሰግናለሁ። በቀጣይ ፕሮግራም እስከምንገናኝ ድረስ ጤና ይስጥልኝ።
ምሁራን ልሂቃን የሚባሉቱ በትምክህት የምናስበው ለኢትዮጵያ ለምትባል ሀገር እኛ ብቻ የምናውቅላት እና እኛ ብቻ የምንወስንላት፣ እኛ ብቻ የመረጥናቸው አጀንዳዎች ላይ ተነጋግረን ወደፊቱን የኢትዮጵያን ዕጣ ፈንታ የምንናገርላት ይመስለን ነበር። አሁንም የሚመስለን እንኖራለን። ያስተዋልኩት ግን እቺ ኢትዮጵያ የምትባል ሀገር በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ ያለች ሀገር እዚያ ውስጥ የሚኖሩ ህዝቦቿ ተሰፍሮ የማያልቅ wisdom ወይም እውቀት እንዳላቸው አስተውያለሁ። ከሳላማጎ ወይም ደግሞ ከጂንካዋ አርብቶ አደር ጀምሮ እስከ አፋር አርብቶ አደሯ ድረስ ከሰሜን እስከ ደቡብ ያሉ አርሶ አደሮች እና የተለያዩ ህዝቦችን ለማወቅ ችያለሁ። እና እንግዲህ እኔ በዚህ በቀሪው እድሜ እጅግ በጣም የሚያሳስበኝ ኢትዮጵያውያኖች እስካሁን ደፍረውት የማያውቁትን ነገር በሚገባ ተቀራርበውና ተነጋግረው ተደማምጠው ወደፊት የሚሄዱበትን አካሄድ መጀመሪያውን ምናልባት እንደ እግዚአብሔር ፈቃድ መጀመሪያውን ያልኩት አያለው ብዬ ተስፋ አደርጋለሁ።
ፕሮፌሰር፣ ምናልባት ታጣቂዎቹም የተቃዋሚ ፖለቲካ ፓርቲዎቹም እየተሳተፉ ያይደሉት ማለት ነው። በየምዕራፎቻችሁ ሁኔታውን አይተው እንግባ ቢሉ በሩ ዝግ ነው ወይስ በሩ ክፍት ነው? በየምዕራፎቻችሁ ይህን ጥያቄ መጠየቅ እፈልጋለሁ። ምክንያቱም እኔ እምነት የሚቀጥለው ዓመት ዋነኛ አጀንዳ የእናንተ ምክክር ኮሚሽን ይሆናል ብዬ ስለማስብ የሆነ phase ላይ ተሳስተናል ወይ የሆነ ነገር ብለው ቢሉ በራችሁ ክፍት ነው?
በጭራሽ በራችን ወለል ብሎ ክፍት ነው። ይህ እኮ የእነሱ እኮ ነው። እኛ እኮ facilitate ማድረግ ነው፣ ስርዓቱን መከታተል ነው። በትክክል ሂደቶች መከወናቸውን መከታተል እና በኋላ ላይ ወደ ማነው ወደ implementation ሲገባ፣ አንዳንዴ አማርኛ መደባለቅ አልወድም፣ እንግሊዝኛ፣ ወደ ትግበራው ሲገባ ያን ትግበራ በሚገባ መከታተል ነው። እኛ የምንታማበት አቶ ኤርሚያስ የመንግስት ሰዎች ናቸው፣ የመንግስትን አጀንዳ ነው የሚያስፈጽሙት፣ መንግስት presidential ወይ አንዳንዱም አናቃቸውም ገና እና ይህን ለማድረግ ነው። በጭራሽ ይህን ለምን እናደርጋለን? ይህን ያደርጋሉ ተብለን የምንታማ የነበረው እኛው ራሳችን ብንወስን ነው። እኛ አንወስንም እኮ። እኛ የህዝቦችን አጀንዳ ግልጽ አድርገን፣ filter አድርገን፣ prioritize አድርገን እናቀርባለን። Cluster አድርገን በዚህ ነው የምትወያዩት እንላለን። ህጎች አሉ፣ ስርዓቶች አሉ።
አለመወሰናችሁ ግን ችግር አይደለም? እንደ ችግር ሲነሳባችሁ ስለማይ ነው።
ቆይ፣ ችግር አለመሆኑን ልመጣ ነው። እና እነኛ 4000 ገደማ የሚሆኑ 126 ሚሊዮን የሚወክሉ ህዝቦቻችን እናንተንም ጨምሮ እዛ ላይ dialogue ኡ ይጀምራል። እዛ ላይ መጀመሪያ ይሄ low hanging የሚባል ነገር አለና በቀላሉ ሊወሰኑ የሚችሉ የሚመስሉ፣ አንዳንድ ጊዜ ቀላል ይመስሉ ሊከብዱ ይችላሉ። አጀንዳዎች በየጊዜው በቅደም ተከተላቸው ይቀመጣሉ። ከሁሉም በላይ ለአደጋ የዳረጉን የማንነት ጥያቄዎች ይኖራሉ። የአስተዳደር ወሰን ጥያቄዎች ይኖራሉ። የመልካም አስተዳደር የ governance issue ዎች ይኖራሉ። በጣም በርካታ ጥያቄዎች ናቸው ያሉት። ግን እነኛ ሁሉ issue ዎች አጀንዳዎች cluster ሲደረጉ ግን ይጨመቁና ምናልባት 10 ወይ 12 ቢሆኑ እጅግ ቢገፋ። ለምን የ minority ወይም ደግሞ አነስ ያሉ ህዝቦች ጥያቄ፣ የ minority በአንድ ቦታ minority የሆኑ ህዝቦች ጥያቄ ሁሉንም ይወክላል። አሁኑ ሰዓት በርካታ የሆኑ የብሔረሰብነት ጥያቄ የሚያነሱ አሉ። እኛ በዚህ አካባቢ እኛ መብት ተድጧል፣ ህገ መንግስቱ ለሁሉም እኩል መብት ሰጥቶ እያለ ጥቂቶቹን ብቻ ብሔርና ብሔረሰብ ብሎ እኛን ጨፍልቆናል ይላል። የህገ መንግስት በትክክል ማገልገል ካለበት ለሁላችንም እኩል ማገልገል አለበት። ይሄ አንደኛ ደረጃ፣ ሁለተኛ፣ ሶስተኛ ደረጃ ኢትዮጵያዊነት የሚባል ከሆነ ግጭታችን ይቀጥላል። ዳር ያለን ህዝቦች፣ መሀል ያለን ህዝቦች፣ በዚህ ብሔር ውስጥ በዛኛው የተካተልን ህዝቦች በሙሉ ህገ መንግስቱ የሰጠንን መብት እኩል ለሁላችን መተግበር አለበት። አለበዛ ሌላ አማራጭ ህገ መንግስት ላይ መነጋገር ይኖርብናል፣ መወሰን ይኖርብናል። ስለዚህ እነኚህ የቀረቡ አጀንዳዎች በሙሉ በሚገባ ከተወያየንባቸውና consensus መግባባት ላይ ከተደረሰበት በኋላ ያን ጊዜ የኛ ትልቁ ኃላፊነት ይመጣል። እውነት ጥያቄዎች የሚመጡት ምንድን ነው? እውነት መንግስት ይፈጽማቸዋል ነው የሚሉት። እነኚህ አሁን ህገ መንግስቱን አሁን ይነካዋል። እኛ እኮ ህገ መንግስቱን መነካት አለበት ከተባለ ባንዲራ መነካት
እሱ ብቻ ሳይሆን አወያይቶ አወያይቶ at the end of the day እንደውም ጠቅላይ ሚኒስትሩ ነው specific የሚያደርጉት፣ የእሱ ውሳኔ ተግባራዊ ይሆናል። So እነሱ ያወያዩት ነገር ዝም ብሎ process ብቻ ነው የሚሆነው የሚል ነው። በቅርብ ቀን ሚዲያዎች ላይ የምሰማው አጀንዳ ስለሆነ ማለት ነው።
አዎ፣ እንግዲህ እንደዚህ አይነት እኮ እንዲህ ለሴራ ሀሳቤ የሚዳርጉ ጥያቄዎች እና የራስ ምላሾች ወደዚህ ሊያመጡ ይችላሉ። እኔ ብዙ ጊዜ ተናግሬያለሁ። ስራችንን ቃለ መሐላችንን በፈጸምን አንድ ሰዓት በኋላ አፈ ጉባኤው ጠርተውን 11ዳችንን ኮሚሽነሮች፣ በእርግጥ ያን ጊዜ ዘጠኛችን ነበር የተገኘ ነው። ቃለ መሐላ ፈጽመን ስንወጣ ምንድን ነው ያሉት? ቀኑም የካቲት 14 ቀን ነው ያሉት። ከእንግዲህ ወዲያ ነፃ ናችሁ፣ ይሄ ሙሉ ኃላፊነት ተሰጥቷቸዋል። በምንም አይነት መንግስት ጣልቃ አይገባባቸውም። አሰራራችሁን፣ የራሳቸውን ስነ ዘዴ ማንኛውም ወጣችሁ መቀጠል የእናንተ ነው። መፈጸም ግን የኛ ግዴታ ነው። ይሄ በመጀመሪያዎቹ ሰዓታት ከአፈ ጉባኤው ያገኘነው ይሁንታ ነው። ይሄ ማለት ምን ማለት ነው? እኛ እንግዲህ ወደዚህ ስራ ውስጥ ገብተናል። ወደዚህ ስራ ውስጥ ስንገባ ሁለት ምንድን ነው በመላው ዓለም የተፈጸሙ ከአፍጋኒስታን ጀምሮ እስከ ዚምባብዌ የተካሄዱ dialogue ኦች፣ ምክክሮች ምን ይመስላሉ? እንዴት ተዋጣላቸው? እንዴትስ fail አረጉ? የሚለውን ከአካባቢያችን ሳንወጣ ማጥናት ነበረብን። የትም ቦታ ሳንሄድ ብዙዎቹ dialogue ኦች fail ያደረጉት ወይም ያልተሳካላቸው በሁለት ምክንያቶች ነው። ምክንያት አንድ በሀገር ውስጥ ጣልቃ ገብነት መንግስትን ጨምሮ፣ ምክንያት ሁለት በውጭ ሀገር ጣልቃ ገብነት። ዝም ብዬ አንድ ተራ ምሳሌ ብሰጥህ፣ ለምሳሌ የመንን ብትወስድ ጥሩ dialogue ነበር፣ ጥሩ ሄዱ፣ የተለያዩ ማህበረሰብ ክፍሎችን አሳተፉ፣ ሁለቱንም የተለያዩ ፕሬዚዳንቶች ወገኖችን ለማገናኘት ሞከሩ። መጨረሻ ላይ ሄደ። ሴቶች ተሳትፎም reasonably ጥሩ ነበር። መጨረሻ ላይ ግን እንዳየው fail አደረገ። Fail እንዲያደረግ ምክንያት ከሆኑት አንዱ የውጭ ጣልቃ ገብነት፣ የ GCC የሚባሉ፣ የ Gulf countries የሚባሉት የነሱ ጣልቃ ገብነት ወደ አንድ እርምጃ እንዳይሄድ አደረገው። ተጨናግፎ ቀረ። ጦርነቱም እንደዛው ትርምስምሱም እንደዛው ቀጠለ። ይህ አንድ የውጭ ጣልቃ ገብነት እንደ ምሳሌ ነው። ብዙ መናገር እችላለሁ። የውስጥ ጣልቃ ገብነት የሱዳን proper የ dialogue ሂደታቸው ደህና ነበር። አጀንዳ ሁሉ ሰብስበዋል። እንደኛ 994 አጀንዳዎችን ሰብስበዋል። ጥሩ ሄደ፣ መነጋገር ጀመሩ። ግን የዛ ሂደት የበላይ ጠባቂው ፕሬዚዳንቱ ስለነበሩ፣ የወቅቱ ፕሬዚዳንት አልበሽር፣ ስለዚህ እሳቸው እጃቸው ረዘመ። ይሄኛው በዚህ ሂድ፣ ይሄኛው በዛ ሂድ ሲሉ ነገሮች ተበለሻሹ። የሱዳን ጦርነትም የምታየው ደረጃ እስካሁን ድረስ ሳይፈታ ይኸው ቀጥሏል። ስለዚህ ምን ማድረግ አለብን ሲባል የሀገራችንን ከነኚህ መሰረታዊ ከሆኑ ሂደቶች ወይም አሉታዊ የሆኑ ጣልቃ ገብነቶች መጠበቅ አለብን። አንዱ መንግስት ነው። ቢያንስ እውነቱን ነው የምነግርህ፣ በመንግስት በኩል ያለውን ጣልቃ ገብነት አርቆ በመያዝ ሙሉ በሙሉ ተሳክቶልናል። ከ90% በላይ ህዝብ አጀንዳ ሰጥቷል። በአሁኑ ሰዓት ኢትዮጵያ ውስጥ 1320 ወረዳዎች አሉ። አሁን የሚቀረው ወረዳ 94ቱ የትግራይ ወረዳ ነው። ስለዚህ ይሄ እንግዲህ ስታስበው ምን ያህል ህዝብ እንደተሳተፈ፣ ከዛ ውስጥ ምን ያህሉ ለምሳሌ አንዳንድ ቦታዎች ላይ geographical coverage ኡ 100% ብዙዎች አሉ። አንዳንድ ቦታ ላይ የሰዎች coverage ለምሳሌ አማራን ብሰጥህ በአማራ 98 ቦታዎች percent ቦታዎች ተደራሽ ሆነዋል። ከዛ በተጨማሪ ግን በሰዎች ግን 72.5% ኡ ተሳትፈዋል። ምክንያቱም 100% ያልሆነበት የራሱ ምክንያት አለው። ምክንያት ብዙ challenge ኦች፣ ብዙ ተግዳሮቶች እና ብዙ ወደዛ ለመምጣትም ከባድ የሆኑበት ጊዜ ነበር። ግን እንደኔ እኔ positively ሳየው አማራ ክልልም ሆነ ኦሮሚያ ክልል ወይ ሌሎችም ጋር ያሉት ታጣቂዎችም ጭምር በተወሰነ ደረጃ ሳያግዙን አልቀሩም ብዬ አስባለሁ። ለምን 72% የአማራ ተሳታፊዎችን of course ስንወስዳቸው አጀብ ይኖራል፣ በአይሮፕላን airlift ማድረግ ይኖራል፣ እስከ ባህር ዳር ወጪ አለው። ግን ያም ሆኖ ግን 72% አማራ ላይ እና ኦሮሚያ ላይ 100% ቀላል ቁጥር አይደለም። ስለዚህ ይህንን ስናየው በውጭ ያለው ኢትዮጵያዊ በዚህ ይበረታታል። ውጭ ይገባኛል። ይሄ silent majority የሚባል አለ። ስለኛ ሳያውቅ በእኛ ላይ የተሳሳተ ግንዛቤ ያለው አለ። ቅድም እንዳልከው እኔ ሁልጊዜም እንደምለው የሚባለውን እነኚህ ሰዎች ያለውን ፌዴራል መንግስት የሚሆን ክልላዊ መንግስት በዚህ መንገድ እየደገፉ ነው፣ ከግምት ካልሆነ በስተቀር ይሄንን ስራ እየሰሩ ነው። Neutrality ያቸውን የሚጋፋ ነገር ይሄ ነገር ፈጽመዋል ከተባለ አንደኛ ለመመለስ ዝግጁ ነኝ። ሁለተኛ በትክክልም ፈጽሜው ከሆነ በጭራሽ ይሄ ቦታ የኔ ነው ብዬ አላስብም። ታስታውስ እንደሆነ ይህን ስራ እንደተረከብኩ እንጂ 15 ቀን አይሆንም ሪፖርተር ጋዜጣ ላይ headline news ሆኜ ነበር። ዋና ኮሚሽነሩ መንግስት ጣልቃ ከገባብኝ ወዲያውኑ immediately ስራዬን ለቃለሁ።
አስታውሳለሁ።
ያ መርህ ለእኔ ብቻ ሳይሆን ለሌሎቹም ኮሚሽነሮች ይሰራል ብዬ አምናለሁ።
በዚህ ምክክር ኮሚሽን ላይ ዲያስፖራው መወያየቱ ለምን ፈለጋችሁት? መጀመሪያ ምንድን ነው የሚፈይደው? ከሀገሩ ተነጥሎ ያለ ማህበረሰብ ነው እና why you give him፣ ለምንድነው ዋጋ የሰጣችሁት ለዲያስፖራው? ሁለተኛ መወያየት ለዲያስፖራው ምንድን ነው? አለመወያየትስ ምንድን ነው? ፕሮፌሰር?
እንግዲህ ስለ አሜሪካ ብዙ ከኔ የተሻለ ታውቃለህ ብዬ አስባለሁ። ይሄ 250 ዓመት ዕድሜ ያለው ሀገር በራሱ ብዙ መከራ አይቶ የመጀመሪያዎቹ አባቶች ምን የመሰለ ጥሩ የሆነ ከ10 ዓመት በኋላ ህገ መንግስት ቀርጸውለት፣ ግን እነኛ ህገ መንግስቶች ተግባራዊ እስኪሆኑ ድረስ 100ና ከዛ በላይ ዓመታት ፈጅተዋል። እንዲያውም የሴቶች ምርጫ እና የባሮች ነፃ ሆነው እስከ ምርጫ ድረስ እስኪደርሱ ድረስ ከ100 ዓመታት በላይ ፈጅተዋል። ግን የመጀመሪያው ዲሞክራሲ አስኳል ግን በዛን ጊዜ 1889 አካባቢ ይመስለኛል እነኚህ ህገ መንግስቱ ሲወጡ በትክክል የመጀመሪያዎቹ አባቶች፣ ያው ሴቶች በኋላ ላይ ነው ወደ እንዲህ እንዲህ አይነት ኃላፊነት ነጮችም ጭምር የመጡትና ትልቅ vision ወይም ራዕይ ነበራቸው ብዬ አስባለሁ። ለምን ይህንን የማስበው ምንድን ነው፣ ወደፊት የታዩቸው ብዙ ነገሮች አሉ። ስለ ህዝቦች እኩልነት፣ ስለተለያዩ ማህበረሰብ ክፍሎች አንድነት እና ከተለያዩ ሀገሮች ከአየርላንድም ይምጡ ከጀርመን ይምጡ ከየቦታው መጥተው እዚያ ያሉት አቦሪጂኖች ጋር አብረው ተደበላልቀው ጠንካራና ትልቅ ሀገር የመስራት ራዕይ ነበራቸው። በኋላ ላይ በዚህ በክፍፍሉ ችግር ቢደርስባቸው እሱንም ግን ድል መጥተው ጠንካራ ህገ መንግስት ስለነበራቸው በኋላ ላይ እንግዲህ ዩናይትድ ስቴትስ የሚባል ሀገርን ሰጥተዋቸዋል። ለእኛም አንዳንድ ጊዜ እናንተን ስለያዙልን ወንድሞቻችን፣ እህቶቻችን፣ ልጆቻችን ስለያዙ ለኢትዮጵያ ትልቅ ባለውለታዎቻችን ናቸው። የአሜሪካ ግዛቶች እውቀት ከዚህ ሄደዋል። ብዙ ነገር እዚህም ስላላችሁ ትቆረቆራላችሁ። ይህንን የ dialogue ሂደት በሚገባ የሚያውቅ ሀገር ውስጥ እየተኖረ እዚህ ውስጥ ያለ ኢትዮጵያዊ፣ በኢትዮጵያ በምትባለው ሀገር ውስጥ ያለ ወገን እንዲህ አይነቱን ስራ ቀንቶ ወደ ሀገሩ ኤክስፖርት ማድረግ አለበት የሚል እኔ በግሌ ጽኑ እምነት አለኝ። ለምን እንዴት ነው እዚህ ሀገር ዲሞክራሲ የሚሰራው? ምንድነው ዲሞክራሲ? እኔ እናንተ ከአንተ ትልቅ ነኝ በጣም፣ ዲሞክራሲ የሚባለው ነገር የምናውቀው ኢትዮጵያ ውስጥ በቃል ነው። የዛሬ 50 ዓመት ገደማ ዲሞክራሲ ዲሞክራሲያ የሚባል ታጣቂዎችም በተለያዩ የፖለቲካ ተቋማትም መስማት ጀመረ። በኋላ ላይ ደግሞ በስምም በደንብ መንግስትም ላይ ኢትዮጵያ ህዝባዊ ዲሞክራሲያዊ ሪፐብሊክ ሲባል፣ በኋላ ደግሞ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሲባል፣ የአብዮታዊ ዲሞክራሲም ሌሎችም ቢኖሩ ብዙ ዲሞክራሲ የሚባሉት ቃላቶችን ሰምተናል። ዲሞክራሲ የሚባለውን በትግበራ ግን አንድም ቀን አላየንም። ቢያንስ እኔ መመስከር እችላለሁ ትልቅ ስለሆንኩ። ዲሞክራሲ ማለት ብዙ ነው። እሱን አሁን ብተነትንልህ ያለ ቦታ የመግባትና ምናልባትም ለሌሎች ባለሙያዎች መሳቂያ ነው መሆኑ። ስለዚህ ዲሞክራሲ ግን ኢትዮጵያ ውስጥ አልገባም። ዲሞክራሲ ለመጀመሪያ ጊዜ እንሞክረው የዲሞክራሲን ሀን ከተባለ ህዝቦች እስቲ እንምከርና በጋራ እንምከርና እንነጋገርና እንደማመጥና አገራችን ወደፊት እናስኪዳት። ታዲያ እንደዚህ አይነት እውቀት የት ነው ያለው? አሜሪካ ከሌለ የት ነው? እርግጥ ህንድ በህዝብ ብዛት የበዛች ዲሞክራቲክ ሀገር ነች። ከህንድ አምጡ ልንል እንችላለን። ግን ብዙዎቹ ወገኖቻችን ቤተሰቦቻችን ካለችበት ሀገር ግን የተሻለ ዲሞክራሲያዊ አካሄድ፣ ትምህርት፣ እውቀት፣ የጠለቀ እውቀት ከዚህ ወደ ኢትዮጵያ ኤክስፖርት ይደረጋል ብለን ተስፋ እናደርጋለን። እኔ ወደዚህ ስመጣ በብዙ ተስፋ ነው። አንደኛ መነጋገር ምን እንደሆነ ከሀገሩ በተሻለ እዚህ ያላችሁት እውቀቱ ይኖራችኋል ብዬ ተስፋ አደርጋለሁ። መደማመጥ ምን እንደሆነ ታውቃላችሁ ብዬ ተስፋ አደርጋለሁ። የአንደኛውን ሀሳብ ሌላኛው መደፍጠጥ ማለት ከዲሞክራሲ መርህ ሙሉ በሙሉ ያፈነገጠና ውጪ መሆኑን እናንተ የበለጠ ትረዳላችሁ ብዬ ተስፋ አደርጋለሁ። ስለዚህ ሀገራዊ ምክክር ኮሚሽን ወደ ውጭ ሲታሰብ አይ virtual በበይነ መረብ እናግኛቸው ይበቃል። አንደኛ ውድ ነው ጉዞ፣ ሁለተኛ በዚች በሌለችን ጊዜ ሰዓት ይፈጅብናል። ስለዚህ ለምን በዛ እናገኛቸውም? አይ የለም፣ ፊት ለፊት ገጽ ለገጽማ ልናገኛቸው ይገባል። ውጭ ያሉ እኮ ኢትዮጵያውያን ለግድቡ እኮ እንደ መቀነቷ እንደፈታችው ቅጥል ሻጭ እነሱም ደክመው በላባቸው ካገኙት ገንዘብ ላይ እኮ ለግድቡ አስተዋጽኦ አድርገዋል። ኢትዮጵያ ውስጥ የሚኖሩ ችግሮች በተለይ ደህንነትና ጸጥታን በተመለከተ ችግሮች ሲያጋጥሙ ሮጠው እኮ የሚመጡት እነኚህ ኢትዮጵያውያን ናቸው። ስለዚህ እነኚህ መሳተፍ አለባቸው። አይ እዛ ውስጥ እኮ በጣም ያፈነገጠ አመለካከት ያላቸው አሉ። አይ ግድ የለም ሄደን እናነጋግራለን። ማን እንደሆን እንነግራቸዋለን።
ምን እንደሰራን እነግራቸዋለን፣ እናሳውቃቸዋለን። ስለዚህ ዲሞክራሲ ሀገር ያሉ ሰዎች እኛን ለማዳመጥ ይገዳቸዋል ብለን አናምንም። ስለዚህ ብናገኛቸው ይሻላል።